መልካም፣ እሺ። ወንድማችንን የጠየኩት ጥያቄ ይሄ ነው። ዶግማ ብላችሁ የምታስቀምጡት የዶግማ list አላችሁ ወይ? አዎ፣ ጉባኤያቱ ዓለም አቀፋዊዎቹ ጉባኤያት። እሺ፣ ዓለም አቀፋዊዎቹ ጉባኤያት ውስጥ ደግሞ የተቀመጡ ነገሮችን፣ መጨረሻው ጥያቄ ይሄ ነበር። ዓለም አቀፋዊ ጉባኤያት ውስጥ ደግሞ የተቀመጡ ነገሮችን እንደ ዶግማ የምትወስዳቸው ከሆነ ያ right ልክ ስለሆነ የምንስማማባቸው ነገሮች ስለሆኑ ማለት ነው። ጥያቄያችን ግን እኛ ከዛ ውጭ extra ያሉት ነገሮች ቤተክርስቲያንህ የማይፋለስ ትምህርት even ከሌሎች አብያተ ክርስቲያናት ጋር ውይይት ቢደረግ እንኳን ሁሉም ውይይት ይቅርታ guys network፣ ውይይት ቢደረግ እንኳን የቤተ ክርስቲያናችን የማይፋለስ ትምህርትና እምነት ይሄ ነው ብላ አስቀምጣ ቀጥሎ ደግሞ ሐዋርያዊ ትውፊትም ነው ትላለች Assumption of Mary። አንተ ደግሞ ለይተህ ከነገረ ማርያም ውስጥ ይሄ ዶግማ አይደለም ትላለህ። እንዳንተ ቤተ ክርስቲያንህ ለይታ ነገረ ማርያምን አስቀምጣ ይሄኛው ግን ዶግማ አይደለም ያለችበት እኛ እንደ ዶግማ ነው የምታዩት ለማለት base ስላለን የማይፋለስ ትምህርታችን ነው ከሌሎች ጋር አንድነት ቢደረግ እንኳን ነገር ግን ይሄ የማይፋለስ እምነታችን ነው ብላ አስቀምጣለች። ሐዋርያዊ ትውፊት ነው ብላ አስቀምጣለች። Simply የዶግማን formality ያሟላል። After all ግን አይ ወንድማችን አያሟላም፣ ይሄ ዶግማ አይደለም፣ ነገረ ማርያምን እንደ ዶግማ አናየውም ካልክ ግን ጉባኤያት ውስጥ የተቀመጡ ነገሮች ዶግማዎቼ ጉባኤያት ውስጥ የተቀመጡት እነዚህ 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 ናቸው፣ ከዚህ ውጭ ያሉት እነዚህኞቹ ዶግማዎቼ አይደሉም ብላ specifically ያስቀመጠችው ነገር አለ ወይ? አይ እንደዚህ ብላ ማስቀመጥ የለባትም። እሺ እንዲህ ብላ ማስቀመጥ ከሌለባት at least ከዚህ ለይታ ነገረ ማርያም ከነገረ እንትንን ከዚህ Assumption of Mary ለይታ ከዚህ ነገረ ማርያምን የቅዱሳንን ጉዳይ ምናምን ምናምን ዶግማ ብላ ዘርዝራ ያስቀመጠችበትን list ስጠን። እሺ አይ ጉባኤያቱ እያለን ስለሆነ አሁንም የጠየቅኩ ጉባኤያቱ እንድትለን አይደለም። ጉባኤያት ውስጥ የተቀመጡትን ነገሮች አንተ ዶግማ አይደሉም ካልካቸው ከነ Assumption of Mary ለይታ እነዚህ ዶግማዎቼ ናቸው ብላ ያስቀመጠችበት official document የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን document አሳየን point ኡ። ስለዚህ የዶግማ list አላችሁ ወይ ነው በአጭሩ። አለን ካልክ official የተቀመጠ ነገር አሳየን፣ ካልዛ ግን ዶግማ አይደሉም የሚለው ነገር ያንተ claim ብቻ ሆኖ ይቀራል ማለት ነው። ይሄ ነው ጥያቄው።
እሺ፣ መመለስ አለብኝ የለብኝም የሚለውን ራሱ ማለት ነው። ምናልባት እስቲ ምናልባት ሳልመለስ ራሱ እሱ እንደዚሁ እንደተናገረ ራሱ ልጨርሰው ስለሚችል አንዴ comment ኡን ክፈችላቸውና መልስ ይገባዋል ወይስ already ተመልሷል የሚለውን ዝም ብዬ ህዝቡን ልጠይቃቸውና እነሱ እስቲ ትንሽ ሂድበት ካሉኝ
እሺ።
ሊዱ I don't think this is right።
ሄድበታለሁ።
የተጠየቀውን ጥያቄ ቀጥታ ይመልስ።
ኦ ጥያቄ ጠየቅኩ እንደ አሁንም ቃልዬ።
አይ already መልሼዋለሁ ብዬ እኮ ነው።
አዎ አሀ ጥያቄ ጠየቅኩት። እንደዛ እኮ ነው እያለ ያለው። ከዛ መልሼ ጠይቀዋለሁ እኮ ነው ያለው።
እሺ አዎ መለሰ እኮ ማነው ጠየቀ እኮ።
No, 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 no። አይ ጥያቄ ከጠየቀህማ መልሳት።
እሺ ስለዚህ
እኔ sorry ስላልሰማሁ።
እሺ ያው እሺ ችግር የለም። እሺ mute አድርገውና እሺ በጣም
Comment ላይ መደበቅሽ ይቀጥል። ለማንኛውም
አይ መቼስ አይ ታየው ችግር የለውም።
ልዝጋው comment ኡን ምንድን ነው?
እሺ ይቻላል።
እኔ distract ስላደረገኝ ቃሌ የሚያወራውን እንድሰማ ብዬ
አይ አትዝጊው፣ ችግር የለም።
አዎ እንትን አድርጊው፣ comment ኡን ዝጊው፣ እንትን እንዳይለው እንዳይረብሽም። እሺ ይሁን። በአጭሩ ይሄን ሲጀመር comment ላይ ምናምን እንደዛ ያልኩት ምንም የተለየ ጥያቄም ስለሌለ በተደጋጋሚም ደግሞ ስለመለስኩት ህዝቡን ላለማሰልቸት ነው ሰዎችን ልጠይቅ ያልኩት። እሺ anyways በአጭሩ ቤተ ክርስቲያናችሁ ከሌላ ቤተ ክርስቲያን ጋር እንኳን ንግግር ምንድነው ቢገባ፣ እንደዚህ አይነት ንግግር ውስጥ ቢገባ እንደው ይህንን ነገር ታነሷለች፣ ይህንን ነገር ማመን አለባቸው ትላለች። ለምሳሌ Assumption of Mary ምናምን የተባለ ነገር አለ። ትክክል ነው። እንደዛ ብትል ምንም ችግር የለውም። ለምን ሁሉም አብያተ ክርስቲያናት የሚያምኑበት ነገር ነው። ቅድም እኮ ተናግሬ ነበር። Assumption of Mary ን የማያምን ክርስቲያን የለም። የእመቤታችንን Assumption ክርስቲያኖቹ ሁሉም ክርስቲያኖች ይህንን ያምናሉ። የእመቤታችንን Assumption ን ኢትዮጵያ ውስጥ ብቻ ሳይሆን የትኛውም ክርስቲያን። ስለዛ ከሌሎች አብያተ ክርስቲያናት ጋር ምናምን ምንም በቃ ይህ የሚያጣረሰው ነገር የለም። ትክክል ነው። ይህን እንደ ቋሚ ነገር ሊያዝ ይገባዋል። ጥሩ ነው። ምክንያቱም feast ራሱ አለው ነው። ኧረ እኛ ጋር ብቻ ሳይሆን በሌሎቹም ጭምር። ስለዛ ሁሉም ክርስቲያን ይህንን ያምናል። ይህንን ካላመነም ፕሮቴስታንትን የማያምኑ እንጂ ክርስቲያኖች ሁሉም ነገር ያምናሉ። በቃ የትኛውም ጥንታውያን አብያተ ክርስቲያናት ማለት ነው። ካቶሊኩም፣ Eastern ኦርቶዶክሱም፣ Oriental ኦርቶዶክሱም። ስለዛ እሱ አያሳስብም። ሌላው ትክክል የሆኑ ነገሮች ሁሉ ዶግማ ናቸው ማለት አይደለም። ለምሳሌ የእመቤታችን Assumption ትክክል ነው፣ ትክክል ነው። ቤተክርስቲያናችንም ትክክል ነው ብላ መናገሯ ትክክል ተናገረች፣ ትክክል ተናገረች። ስለዚህ የእመቤታችን assumption ኗ ትክክል ነው፣ ግን ትክክል የሆኑ ሁሉ ነገሮች ደግሞ ዶግማ ናቸው ደግሞ የሚባል ነገር የለም። ትክክል የሆኑ ነገሮች ሁሉ ዶግማ ናቸው የሚል አላመጣህም። አንተም እስካሁን ድረስ ባላመጣኸው ነገር ነው ጥያቄ እያቀረብክ ራሱ ያለው። ወደዚህ መለስ ብለን ደግሞ ስንናገር ቤተክርስቲያኒቱ ዶግማ የሆኑትን ነገሮች ያው ጉባኤያቱን አዎ ዶግማ ናቸው ብለህ ተናግራል። ስለዛ የጉባኤያቱ ላይ ከተስማማን ከጉባኤ ውጪ ዶግማ ነው ብላ የተናገረችው አለ የለም። የተለያዩ ነገሮችን ዶግማ አይደሉም፣ ዶግማ አይደሉም፣ ዶግማ ያልሆኑ ነገሮችን ማለት ነው። ዶግማ ያልሆኑ ነገሮችን ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም እያለች መዘርዘር አይጠበቅባትም። ዶግማ የሆኑ ነገሮችን ከተናገረች በቂ ነው። እሱን ደግሞ የት ተናግራለች ሲባል ጉባኤ ላይ፣ አይ ከጉባኤ ውጭም ተናግራለች ቢባል ኖሮ እሱን burden of proof አንተ ላይ ነው ብዬ ነበር። አምጣ ሲባል አላመጣም። ከየት ያምጣው? ስለዛ በቃ ማድረግ የሚችለው ምንድን ነው? በቃ እንደው ዶግማ ያልሆኑ ነገሮችን ዶግማ አይደሉም፣ ዶግማ አይደሉም ያለችበትን አምጣ ነው ያለው። በቃ እንደዛ ማለትም አይጠበቅባትም። ሰነድ ተብሏል። ሰነድ ይኸው ከጉባኤ በላይ ምን ሰነድ አለ? ጉባኤያቱ የማን ናቸው? የእኛም ናቸው። የኢትዮጵያ ቤተክርስቲያን ጉባኤያት ናቸው። በነገራችን ላይ የኒቂያውም የቁስጥንጥንያውም የኤፌሶን ጉባኤም የኢትዮጵያ ክርስቲያንም ጭምር ናቸው። እነዛ ጉባኤያት ለምን? ጉባኤያቱ ዓለም አቀፋዊ ጉባኤያት ስለሆኑ የሆነ አካባቢ ላይ ብቻ የተደረጉ ለሆነ አካባቢ ብቻ የሚሆን አይነት ጉባኤ አይደለም። Ecumenical council ስለሆኑ፣ ዓለም አቀፋዊ ጉባኤያት ስለሆኑ በዓለም አቀፋዊ ቤተክርስቲያን ውስጥ ያሉትን ሁሉ የሚመለከት ነው። የኢትዮጵያ ክርስቲያንን ይመለከታል። ስለዛ ቤተክርስቲያናችን ከዚህ አንጻር እነዚህን እንደ ሰነድ አድርገን ማምጣት እንችላለን። ምንን? ጉባኤያቱን ለምሳሌ ጉባኤያቱ ላይ ደግሞ ያሉትን ደግሞ ቤተክርስቲያናችን አሁን ምን ታደርጋለች? እያብራራች እያብራራች ደግሞ ትነግርሃለች። ስለዛ ዶግማችሁ ምንድን ነው እስቲ እንደ ኦርቶዶክሶች እስቲ በሉ አምጡ ከተባለ ዶግማችንን የምትናገረው ማናት? ቤተክርስቲያን። አዎ ዶግማ ይሄ ነው ትላለች። ስታሳይ ለምሳሌ በምን ልታሳይ ትችላለች አልኳችሁ? በጉባኤያቱ። በምን ጉባኤ? በኒቂያ፣ በኤፌሶን። እሺ በኤፌሶን፣ በኒቂያውም በቁስጥንጥንያውም በኤፌሶንም ጉባኤ እያደረገች ታሳያለች። ከዚህ ውስጥ በጣም በርካታ ነገሮች ተነስተዋል። ለምሳሌ ነገረ እግዚአብሔር፣ ምስጢረ ሥላሴው፣ ምስጢረ ስጋዌ፣ ነገረ መንፈስ ቅዱስ፣ ነገረ ቤተ ክርስቲያን፣ ነገረ ማርያም፣ even ነገረ ድህነት ሳይቀር እነዚህ ነገረ ትንሣኤ ሙታን፣ ምስጢረ ትንሣኤ ሙታን እንደነዚህ አይነት ነገሮች ተነግረዋል እምነታችን። ይሄ ግን ይብራራል ደግሞ በደንብ። እነዚህ ነገሮች ምን የሚሉ ናቸው? የሚብራሩ ናቸው። ይህንን የማብራራት ኃላፊነት ያለባት ማናት? ጉባኤያቱ የቤተ ክርስቲያን ስለሆኑ የማብራራት ኃላፊነትም ያለባት ቤተ ክርስቲያን ናት። ስለዚህ አሁን ምንድነው እስቲ የዘረዘረችበትን አምጡ። ይኸው ጉባኤያቱ ላይ ተዘርዝሮ እንዴ ጉባኤያቱን ምን ጉባኤያቱ የቤተ ክርስቲያን አይደለም እንዴ? እሺ ከጉባኤያቱ ውጭ ያሉትን ለምሳሌ Assumption of Mary ን ዶግማ ብታደርግ አላደረገችም። በምን ይታወቃል? እንኳን እኛ በነገራችን ላይ ካቶሊካውያኑ ራሱ አሁን ዶግማ ያደረጉት፣ አሁን ዶግማ ያደረጉት ማለት አሁን ተሳስተዋል ማለት ያልኩኝ አይደለም። እሺ ካቶሊካውያኑ ግን አሁን ዶግማ ሲያደርጉት ዶግማ ያደረጉት officially ነው። አየህ officially አዎ ይሄ ዶግማ ነው ብለው ይገልጻሉ። እሺ ይገልጻሉ በመግለጽ ደረጃ። እኛ ሀገር ልክ እንደ ካቶሊካውያኑ እንደዚህ ተደርጓል። የተደረገበት ዘመን አለ እንደ ካቶሊካውያኑ የለም። ከሌለ አሁን ጸጥ እንበል። ባልተጻፈ ነገር ላይ በሌለ ነገር ላይ ጉንጭ አልፋ ክርክር አያስፈልግም ነው። ይበቃል። ጌታ ያክብርልኝ። አሁን ወደ እኔ ጥያቄ ልለፍ። እሺ ዝግጁ ለመጠየቅ ቃሌ?
አዎ እንግዲህ official ሰነድ ጠይቀን አልተመለሰልንም። ስለዚህ አንተን ጥያቄ ብናስተናግድ ይሻላል። Okay፣ ቀጥል እስቲ።
ችግር አልተመለሰልንም አንተን ያልከው። እሺ ወደ ጥያቄ ልለፍ። ጥያቄን የምናደርገው ይህን ራሱ አሁን ወንድማችን የጠየቀውን ጥያቄ ነው። ራሱ አሁን ቃሌ የጠየቀውን ጥያቄ ነው። እሺ ዶግማ አላችሁ አሁን እናንተ አይደል? ዶግማ ቆይ መጀመሪያ ደረጃ ዶግማ አላችሁ ቃሌ?
ዶግማ የሚለውን ነገር እኛ essential teaching ብለን እንጠራዋለን። Of course essential teaching ኦች አሉ።
እሺ ዶግማ አላችሁ።
አዎ essential teaching በሚል ሀሳብ ውስጥ እንቀበለዋለን። Essential teaching አለ።
እሺ ዶግማው የማይሳሳት ትምህርት ነው።
Essential teaching ኡ
አዎ የማይሳሳት ትምህርት ነው።
Inerrant ነው። Of course inerrant ነው።
የማይሳሳት ዶግማ
Qualify ያደረኩበትን መንገድ ብቻ ጠብቅልኝ። Inerrant ነው።
ችግር የለውም እንሄዳለን ወደዚያ። የማይሳሳት ዶግማ አለን ይላል። እሺ ጥምቀት ለድህነት ነው የሚለው ዶግማ ነው አይደለም? ወይም ጥምቀት ለኃጢአት ስርየት ነው የሚለው ዶግማ ነው አይደለም?
Essential teaching ነው። የጥምቀት ጉዳይ essential teaching ነው።
ጥምቀት ለኃጢአት ስርየት የሚለው ዶግማ ነው አይደለም?
Sorry አንዴ። እሺ ቀጥለው።
የጥምቀት ጉዳይ ሳይሆን ያልኩት ጥምቀት ለኃጢአት ስርየት የሚለው ዶግማ ነው አይደለም?
ያ Inerrant የሆነ የቤተክርስቲያን essential teaching ነው። Okay።
ስለዛ ዶግማ ነው እያልከኝ ነው አይደለ? በሌላ አነጋገር ዶግማ ማለት by the way ዶግማታ ማለት doctrine አስተምህሮ።
ዶግማ የሚለውን ዶግማ የሚለውን ሀሳብ እናንተ ምናልባት አንዴ እሺ ከጠየክ በኋላ እኔ ልመልስ፣ ረጅም ሰዓት ወስደህ እንትን ስላደረክ ማለት ነው።
ችግር የለም፣ ችግር የለም። እኔ
Essential teaching ነው ብያለሁ። Essential teaching የምንለው እኛ ደግሞ simply ቤተክርስቲያን ካልተቀበለችው እንደ ቤተክርስቲያን የማትቀጥልበት ነው ማለት ነው።
በጣም ጥሩ። እሺ፣ ስለዚህ አሁን ይሄ essential የሆነ መሰረታዊ የሆነ እምነታችን ነው ጥምቀት ለኃጢአት ስርየት የሚለው ብለኸኛል። አንተ መሰረተ ክርስቶስ ስለሆንክ እስቲ የመሰረተ ክርስቶስን እንደዚህ ብላ የዘረዘረችበትን አሳየን። ጥምቀት ለኃጢአት ስርየት የሚለው።
Okay፣ ስለ ጥምቀት የተነገረን ነገር ቤተክርስቲያን የጥምቀት የኃጢአት ስርየት፣ የመሰረተ ክርስቶስ ቤተክርስቲያን ማለት ነው። ጥምቀት ለኃጢአት ስርየት፣ ለድህነት ምናምን የሚለውን ሀሳብ ልክ እንደ confessional ኦቹ በሰፊው አላብራራችሁም። የመጀመሪያው ነገር እሱ ነው። ሁለተኛው ነገር ደግሞ ታዲያ ቆይ መሀል አትግባ፣ እሺ ልጨርስ።
ስለዛ የለም ነው
Mute አድርግ።
አለ የለም? መጀመሪያ ቤተክርስቲያን ይህንን ዶግማ list አላት።
አንዴ mute አድርግና ልጨርስ። መሀል አትግባ። አንዴ mute አድርግና ልጨርስ።
እሺ፣ በጠየኩት መልኩ እንድመልስልኝ ነበር። ቀጥል። እሺ፣ ችግር የለም።
እሺ፣ yeah, thank you። እሺ፣ በመጀመሪያ ደረጃ essential teaching የምንለውን ነገር ከምን አንጻር እንደምንቃኘው ላስቀምጥ። ከዛ በኋላ denominational ወደሆነው ነገር እንምጣ። So essential teaching የሚለውን ነገር እኛ የምናስቀምጠው በመጀመሪያ ደረጃ በአንድ denomination ውስጥ ብቻ የተቀመጠ ነገር አይደለም። በዛ ደረጃ ነው የምንቀጠው። ስለ essential teaching ስናነሳ ፕሮቴስታንቲዝሙ historically የተቀበለው ነገር ምንድን ነው የሚለውን ነገር ነው እኔ እያወራ ያለሁት እሱ። ፕሮቴስታንቲዝሙ essential teaching የሚላቸውን ነገሮች እንዴት ነው የሚቀበላቸው? ስለዚህ ስለ essential teaching የምናወራ ከሆነ ከዚህ ነው የምንጀምረው ማለት ነው። So ለእኛ essential teaching የምንለው ነገር ምንድን ነው? አንደኛ መጽሐፍ ቅዱሳዊውን ትምህርት essential teaching እንለዋለን። መጽሐፍ ቅዱስ ላይ ያለውንና
አይ ቆይ፣ essential የምትሉት የትኛውን ነው አላልኩም።
መሀል አትግባ። ቅድም ረጅም ሰዓት ስታወራ ነበር።
አይ አይ ያልጠየቅኩህን።
መሀል አትግባ።
አይ ቆይ፣ ወደ እሱ እኮ እሄዳለሁ። Essential የምትሉት የትኛውን ነው የሚለውን እጠይቅሃለሁ።
መሀል አትግባ። Essential teaching ን ሳላብራራ ወደ የትም መቀጠል ስለማንችል መሀል አትግባ እባክህ።
አይ ችግር የለም። Essential የምትለው የትኛውን ትምህርት ነው የሚለውን እጠይቅሃለሁ እኮ አልኩህ ቃሌ please።
አዎ፣ አንድ ጊዜ ግን essential teaching ስል ከምን sense እያወራሁ እንደሆነ ካልሰማኸኝ okay ጥሩ ስለማይሆን እሱኛውን ነገር መጀመሪያ ላውራ እባክህ።
አሁን እኔ የጠየቅኩህ ስለዛ essential
እንደው mute አርግ፣
ዝም ብለሽ essential የሚለውን ብቻ define አድርግልን። እሺ
mute አርግ እና እኔ ልጨርስ።
Define አድርግልን essential የሚለውን።
አንዴ mute አርግ እንዴ፣
የሚገርም ነው።
mute አርግ፣ mute አርግና ከዛ በኋላ እኔ ላብራራ።
ቀጥል።
ቅድም ረጅም ሰዓት ስታብራራ ዝም ስላልንህ ማለት ነው ወንድሜ። እሺ፣ so what is essential teaching ከሚለው ነገር እንምጣ። የመጀመሪያው መጽሐፍ ቅዱስ ውስጥ ያለ፣ መጽሐፍ ቅዱስ የሚደግፈው፣ okay። ቀጥሎ ደግሞ በቤተክርስቲያን ውስጥ በትምህርት መልኩ ስንመለከተው የኖርነው ነገር ማለት ነው። Essential teaching እሱ ነው። ስለዚህ essentially ያ teaching መጽሐፍ ቅዱስ ላይ ያለው የሚለውን ነገር ማየት የመጀመሪያው ነው። ፕሮቴስታንቲዝሙ ያ እንዴት ይቃኘዋል የሚለውን ነገር ደግሞ ማየት ቀጣዩ ነገር ነው የሚሆነው ማለት ነው። So ቤተክርስቲያን እንደ ቤተክርስቲያን መጽሐፍ ቅዱስ ላይ ያለውን የነገረ ክርስቶስን ትምህርተ እግዚአብሔር ልክ አንተ የምትቀበላቸው እነዛን ነገሮች essential teaching ብላ ትጠራቸዋለች። ጥምቀት ምንድን ነው? Already ቀጥታ specifically ጥምቀትን ስለሆነ የጠየከን ማለት ነው። ጥምቀት ምንድን ነው? ጥምቀት at same time የቤተ ክርስቲያን essential የሆነ የክርስቶስ ስጦታ ነው እሱ ራሱ ማለት ነው በመጽሐፍ ቅዱስ። ስለዚህ ቤተ ክርስቲያን ጥምቀትን አልቀበልም ማለት አይኖርባትም። ስለ ጥምቀት የምታብራራው ነገር በተለያየ መልኩ ልታብራራው ትችላለች። በተለያየ መልኩ ጉዳዩ እሱ አይደለም። ነገር ግን ጥምቀትን አልቀበልም ብላ እንደ ቤተክርስቲያን መቀጠል አትችልም። Essential teaching ማለት እሱን አልቀበልም ብለህ እንደ ቤተክርስቲያን መቀጠል አትችልም ማለት ነው። So ስለ ጥምቀት የተነገረን ነገር በተለያየ መንገድ ማብራራት የሚባል ነገር ሊኖር ይችላል። ነገር ግን ጥምቀትን አልቀበልም ብላ ቤተክርስቲያን እንደ ቤተክርስቲያን ልትቀጥል አትችልም። ስለ essentiality ሳወራ በዚህ ደረጃ ነው እያስቀመጥኩኝ ያለሁት። ቀጥሎ የሚመጣው ነገር ጥምቀት ለኃጢአት ስርየት የሚለው ነገር ቀጥሎ የጠየቅኩኝ ስለሆነ ማለት ነው። ጥያቄ እንዳልሳትኩት እንትን ለማድረግ ነው ጥያቄውን ማስታወስ ነው። ጥምቀት ለኃጢአት ስርየት የሚለው ትምህርት essential teaching ነው ወይ ለእናንተ የሚል ሀሳብ አንስተሃል። As Protestant፣ እንደ ፕሮቴስታንት ሙሉ ፕሮቴስታንቲዝሙ ጥምቀት ለኃጢአት ስርየት የሚለውን ነገር በተለያየ መልኩ ሊረዳው ይችላል። ከ denomination denomination በተለያየ መልኩ ሊረዳው ይችላል። ነገር ግን non essential ተደርጎ የተቀመጠበት ምንም አይነት መንገድ የለም። ምንም አይነት ሰነድ ሊመጣ አይችልም። Essential አይደለም ተብሎ የተቀመጠበት ማለት ነው። ስለዚህ ጥምቀት ለኃጢአት ስርየት የሚለውን ነገር በተለያየ መንገድ ልንረዳው እንችላለን። እንደ መሰረተ ክርስቶስ፣ መሰረተ ክርስቶስን ስለሆነ የጠቀስከው ማለት ነው፣ የጠየቀኝ ማለት ነው። እንደ መሰረተ ክርስቶስ ደግሞ በክርስቶስ አምነን የኃጢአት ስርየት ማግኘታችንን እንደ ምልክት okay የሚያሳይ ነገር ነው በሚል ታስቀምጠዋለች። ስለዚህ አንድ ሰው በክርስቶስ አምኛለሁ ብሎ ጥምቀትን አልቀበልም ካለ የኃጢአት ስርየት አግኝተሃል ተብሎ እንትን ሊደረግ ራሱ አይችልም። ምንድን ነው ተቀባይነት ሊኖረው ራሱ አይችልም። ስለዚህ የኃጢአት ስርየት ማግኘቱን ራሱ እርግጠኛ የምንሆነው በክርስቶስ የታዘዘውን ትእዛዝ መቀበል ሲችል ስለሆነ ስለ ጥምቀት የተነገረን ነገር፣ ስለ ጥምቀት ያስተማረችውን ነገር ቤተክርስቲያን ተቀብሎ አልጠመቅም የሚል ከሆነ የኃጢአት ስርየቱን አግኝቷል ተብሎ በጭራሽ አይታመንም።
እሺ፣ ያው እንግዲህ በጣም ብዙ ሰዓት ወስደህ ተናግራል እና ስትናገር ያው እኔ ያልጠየኩትን አንተም በእርግጥ ተናግራል። ባትጠይቀውም ከዚህ ከዚህ አንጻር ከዚህ መጀመር ስላለብኝ ብለህ እንግዲህ የራስን መግቢያ አድርገሃል። ስለዚህ አሁን ከአሁን በኋላ ያው already እንግዲህ መሰረቱን ስለሰራ አንተ ለምትናገራቸው ነገሮች ከአሁን በኋላ ልክ ስጠይቅ አጠር አጠር ያለ መልስ እየመለስክልኝ ከዛ እንሄዳለን ማለት ነው። ጥምቀት ለኃጢአት ስርየት ነው የሚለውን
አይ፣ መልሴን እንትን አታደርግም። መልሴን specify አታደርግም። እኔ ነኝ የምመልስልህ።
ወንድሜ፣ አዎ፣ አንተ ነው የምትመልሰው።
መልሴን specify አታደርግም። እኔ ነኝ የምመልስልህ።
ስትመልስ ብቻ
አጠር አድርጌም ረዘም አድርጌም መመለስ እችላለሁ። So ጥያቄህን ግን አስቀምጥልኝ።
አይ፣ okay። አንዴ አይ ለምሳሌ yes or no question እየጠየኩ ሌላ ነገር ብትለኝ ይሄ የማይመስል ነገር ይሆናል ብዬ ነው።
አንተ እንደዛ አይደለም የጠየቅኩህ አኬ።
አሁን አንዳንዴ እኔ yes or no question
ረጅም ሰዓት ወስደህ ስታብራራ ዝም ብዬ ሰምቻለሁ። ስለዚህ የምመልሰውን ምላሽ እንትን የምታደርገኝ orient የምታደርገኝ አንተ አይደለህም።
አይ አንተ መጠየቅ መብትህ ነው። አይ አይደለም፣ ይቅርታ፣ አንዴ አንዴ
ጥያቄውን ግን ጠይቅ፣ ችግር የለውም። ስለዚህ ጥያቄውን ጠይቅ፣ ቀጥታ ጥያቄውን ጠይቅ።
አንዴ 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 እባክህ እኮ እሱንማ እሺ፣ አንዴ የምጠይቀው መልስ ማለት መልስ ለማግኘት ነው የምጠይቀው።
መልሱን ለእኔ ተውና ጥያቄውን ጠይቅ።
እኔ መልስ ለማግኘት ስለሆነ የምጠይቀው ስጠይቅ ሌላ ነገር ከሆነ የምታወራው አዎ፣ ወይም ደግሞ በጣም ዝም ብለህ በጣም junk ነገር አድርገው የሆነ እንዳይያዝ እንዳይጨበጥ የምታደርገው ከሆነ ያስቸግራል ብዬ ነው እንደዚህ ያልኩህ እንጂ ለሌላ ነገር አይደለም።
ገና የሚመለስልህን ጥያቄ እንዳያዝ እንዳይጨብጥ ብለህ specify ማድረግ የለብህም። እባክህ ጥያቄውን ለምን አትጠይቅም? ቀጥታ
አይደለም አይደለም።
መልስም ስልህ እየመለስክ አልነበረም።
ኧረ ልጠይቅህ ነው በጌታ፣
ጠይቅም ስልህ አሁን ደግሞ personal እያደረግህ ነው። ለምን ጥያቄው ብቻ አትጠይቅም? ጥያቄው ብቻ።
ኧረ በኢየሱስ ስም አሁን አጠር አጠር አድርገን እንጠያየቅ ስላልኩ እንደዚህ ያስብላል።
No አይደለም። ስለ junk ነት ስለምን እያወራ ስለሆነ ጥያቄን ብቻ ጠይቅ እባክህ፣ ጊዜ አትግደል።
ለማንኛውም ጥምቀት ለኃጢአት ስርየት አንድ አንድ ጥምቀት ለኃጢአት ስርየት የሚለው ጥምቀት ለኃጢአት ስርየት የሚለው አንድ ጥምቀት ለኃጢአት ስርየት ነው የሚለው ይሄ essential የሆነ የማይሳሳት ትምህርት ነው ብሎናል ቃል።
ጥያቄውን ጠይቅ።
ጥምቀት ለኃጢአት ስርየት ነው የሚለው okay፣ essential ትምህርት ነው። አዎ፣ እንግዲህ አሁን ዶግማ ነው ስለው ነው essential ነው ያለኝ። ስለዛ ዶግማን በ essential ተክተነው ነው እያወራን ያለ ነው። እሺ okay፣ አንተ ያለበት ቤተክርስቲያን ጥምቀት ለኃጢአት ስርየት ነው ብላ በዶግማ መልክ እንደዚህ ሰጥታለች ስለው አልሰጠችኝም። ስለ የለህም። አሁን እኛን ሲጠይቀን የነበረው እስቲ ቤተክርስቲያን ያለችበትን አምጣ ነበር ብሎ ሲጠይቀን የነበረው እሱ ነው።
መቼ መቼ ነው ደግሞ እሱን ያልመለስኩልህ?
መልሼ ጠየቅኩት። ከሌለ
ሲጀመር ስለ essential teaching
አይ የለም ብለኸኛል ያልኩህ
ሲጀመር ስለ essential teaching ፕሮቴስታንቲዝም ውስጥ የተቀመጠውን ነገር በጥቅሉ ሳነሳ አየህ፣ አሁን ገና እንትን ጀመርክ ማለት ነው፣ Straw man ጀመርክ።
የአንተ ቤተክርስቲያን የአንተን ቤተክርስቲያን ነው እየጠየቅኩ ያለሁት። የአንተን ቤተክርስቲያን ነው እየጠየቅኩ ያለሁት።
ስለ እኔ ቤተክርስቲያን ያስቀመጥኩት ነገር ግልጽ ካልሆነ አንተ አትደምድም፣ ጥያቄ ጠይቅ።
የአንተን ቤተክርስቲያን
ጠይቅም ተብለህ ትደመድማለህ። አኬ ኧረ ተው ተው ተው፣
አንዴ የአንተ ቤተክርስቲያን ላይ ቆይ አንዴ ጥምቀት
ጥያቄውን ጠይቅ፣ ቀጥታ ጥያቄ ጠይቅ እባክህ።
አንዴ እሺ ጥምቀት ለኃጢአት ስርየት ነው ብላ መሰረተ ክርስቶስ ቤተክርስቲያን ሰጥታሃለች ወይ? ይህንን ትምህርት አይደለም በዶግማ ደረጃ እንዲሁም ቢሆን ሰጥታሃለች ወይ ስል እንደዛ አላልኩም። Actually አሁን ግን እንደዛ ማለት ይችላል እውነቱን ለመናገር፣ ምክንያቱም የመለስከው መልስ የኃጢአት ስርየትን ለማግኘታችን ለመዳናችን እንደ ምልክት ነው ብለን ያስቀመጥከው which means ጥምቀት ለኃጢአት ስርየት ነው ገና ከጅምሮ ራሱ ሚስጥሩ ያ ሚስጥረ ጥምቀት ለኃጢአት ስርየት ነው ብላ ራሱ ገና አልሰጠችም። አንተ ነው እዚህ ሚዲያ ላይ መተህ እንደዛ ያልከው እንጂ ቤተክርስቲያን ግን እንደዛ ያለች አይደለም ማለት ነው። ብላኛለች ካልክ ግን አሳየኝ፣ ማስረጃ ስጠኝ፣ ማስረጃ ስጠኝ፣ ሰነድ ክፈት፣ ሰነድ ሰነድ
ሲጀመር እኮ ያልኩትን ነገር እኔ ነኝ ማለት ያለብኝ አይደል? ስለዚህ ጎበዝ ልጅ እንደዚህ ነው የሚጠይቀው። እሺ አሁን እንትን አድርግ። እሺ mute አድርግ አሁን።
ለኃጢአት ስርየት ማለት ነው።
እሺ። እንዴ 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 ለኃጢአት ስርየት ቀጥታ ብላለች ብያለሁ እንዴ? እኔ
አዎ፣ ስለዛ በቃ እኔ እሱን እኮ ነው የተናገርኩት።
ያላልኩህን ነው ያልከው። አየህ፣ this is called straw man fallacy።
ታዲያ ለምን ለመቃወም ትገባለህ?
ስለዚህ አሁን straw man ሳትሰራ ያልኩህን ብቻ አይተህ ጠይቅ ወንድማችን እባክህ።
አይ ለመቃወም ስለዛ ያልኩህን እኮ ይኸው ያልከውን ስደግመው ለመቃወም ስለገባ ነው። እሺ አሁን ደግሞ ልቀጥል። እሺ okay፣ ጥምቀት ለኃጢአት ስርየት ነው የሚለውን ከካደ አንድ ሰው ከካደ ጥምቀት ለኃጢአት ስርየት ነው የሚለውን ትምህርት ከካደ essential የሆነ ትምህርት ነው ስላልክ ከጌታ ትምህርት ጋር ይቃረናል አይቃረንም?
እ እ? መካድ የሚለውን አብራራ እስኪ።
ለምሳሌ በጥምቀት ውስጥ ምንም አይነት የኃጢአት ስርየት አይሰጥም ቢል እንደዚህ ቃል በቃል ከጌታ ትምህርት ጋር የተጋጨ ነው አይደለም?
እሺ አሪፍ ጥያቄ ነው። እስኪ ይህን ስማ። አሁን ደግሞ ይሄን well ጥምቀት ለኃጢአት ስርየት ነው የሚለውን ቅድም ስለ essential teaching ሳወራ አንስቻለሁ። ጥምቀት ለኃጢአት ስርየት ነው የሚለውን ነገር በተለያየ መልኩ ማብራራት ይቻል ይሆናል። ለምሳሌ አንድ ሰው በቀጥታ ቃል በቃል ጥምቀት ለኃጢአት ስርየት ነው ሳይል በቀጥታ ያንን ሳይል ነገር ግን ጥምቀት የኃጢአት ስርየትን ማግኘታችንን የምናሳይበት ነው ብሎ specify አድርጎት በዛ መንገድ አስቀምጦ ሊጠመቅ ይችላል። Okay። ስለዚህ ያ ሰው በጥምቀት ውስጥ የኃጢአት ይቅርታ ማግኘቱን እርግጠኛ ይሆናል። በጥምቀት ውስጥ okay፣ እርግጠኛ የሚሆንበት በመጀመሪያ በምልክትነቱ እንኳን ስለሚቀበለው፣ በምሳሌነቱ ስለሚቀበለው ማለት ነው። ስለዚህ የኃጢአት ይቅርታ የማግኘታችን ምሳሌ፣ የመዳናችን ምሳሌ ነው ብሎ ቢያስቀምጠውና ቢጠመቅ ካደ ተብሎ አይታሰብም። ታዲያ ምንድነው ተብሎ የሚታሰብ? በተለየ መንገድ አብራርቶት እንትን አድርጎታል። ለምን ይሄ ሰው ካደ የሚባለው በአንድ ነገር ነው። ጥምቀት ከእንደዚህ አይነት ነገር ጋር ግንኙነት ስለሌለው አልቀበለውም ቢል ይሄ ነው ካደ የሚባለው ማለት ነው። ስለዚህ የመካድ ጉዳይ ሲነሳ ሰውየው ጥምቀት የሚባለው ነገር አልቀበልም ብሎ simply even ለኃጢአት ስርየት እና ለድህነት በምሳሌነት ራሱ የምንጠቀመው አይደለም ብሎ ጥምቀትን የማይሰራልኝ በዚህ ጉዳይ ላይ ምንም ነገር እንትን የለውም ብሎ አልጠመቅም ቢል ካደ ይባላል። ይሄ ሰው ከቤተክርስቲያን መነጠል አለበት። የኃጢአት ስርየት አግኝቷል ብለንም በእምነቱ ራሱ የኃጢአት ስርየት አግኝቷል ብለን ራሱ አንቆጥርም። በዛ ደረጃ አንቆጥረው። Okay። ስለዚህ ካደ የምንለው እኛ በዛ ደረጃ ነው። በዛ ደረጃ ካደረገው ካደ እንላለን። If not ግን ለኃጢአት ስርየት የሚለውን ነገር በተለያየ መልኩ ቢቀበለው፣ በተለያየ መልኩ ቢያብራራው ግን ካደ ሊባል አይችልም። በተለያየ መልኩ ሊያብራራው ይችላል። ያብራራበትን መንገድ ልንሞግት እንችላለን። ካደ ግን አንልም።
እሺ፣ እስቲ okay፣ እሺ፣ ዝም ብዬ እሺ እኔው ልቀጥል። እኔ መሀል ላይ moderator ኖሮ የተጠየቀውን መልስ እንጂ የሚል ሰው ቢኖር ጥሩ ነበረ። ወይ ሊዱ ብትገባ ጥሩ ይመስለኛል። አሁን አሁን ምክንያቱም ዝም ብሎ እንደዚህ እንደቀደሙ መመላለስ ብቻ እንዳይሆን ማለት ነው።
ገላጋይ ፈለክ ወንድማችን፣ ቅድም የተጠየቀውን መልስ ጉሮሮ እስኪደርቅ ማለት ትችላለህ።
አይደለም።
ችግር የለውም ቀጥል።
ገላጋይ ሳይሆን ሽማግሌ ነው የፈለግኩት፣ እንደው ስለፈጠረ መልስ የሚለ ማለት ነው።
አይ ገላጋይ ይመስላል ግን አንተ ጠይቅ እንደፈለክ፣ ኧረ መልሰህ ጠይቅ ምናምን መልስ ምናምን ማለት ትችላለህ።
እሺ ለማንኛውም እሺ ቀጥል። እሺ ና ና ና ና ና እሺ ና አንዴ እሺ።
እና ቀጥል።
ጥምቀት ለኃጢአት ስርየት የሚለው essential የሆነ የማይሳት ትምህርት ነው ብለናል። ጥምቀት ለኃጢአት ስርየት፣ አዎ inerrant የማይሳሳት ትምህርት ነው ብለናል።
Inerrant የሆነ
ይህ ትምህርት የክርስቶስ ትምህርት ነው አይደለም? ጥምቀት ለኃጢአት ስርየት ነው የሚለው።
በቀጥታ የክርስቶስ ትምህርት ነው። Inerrant ነው እያልኩ እኮ ነው።
እሺ አዎ እሺ ጥምቀት ለኃጢአት ስርየት ነው።
በቀጥታ የክርስቶስ ትምህርት ነው።
በደንብ ስሙ guys please። ጥምቀት ለኃጢአት ስርየት ነው የሚለው የክርስቶስ ትምህርት ነው። የክርስቶስ ትምህርት ምን ይላል? ጥምቀት ለኃጢአት ስርየት ነው። እሺ አንድ ሰው ደግሞ መጥቶ ጥምቀት ለኃጢአት ስርየት አይደለም ካለ፣ እኔ ያልኩት ይኸው ጥምቀት ለኃጢአት ስርየት አይደለም ካለ ነው ያልኩት። ጥምቀት ለኃጢአት ስርየት አይደለም፣ ጥምቀትን አልቀበልም ቢል አላልኩም። አሁን ያልተጠየቀውን እንዳትመልስ እንደው ጌታችን ኢየሱስ ጥምቀት ለኃጢአት ስርየት ነው የሚለው ትምህርት የእርሱ ትምህርት ነው፣ የክርስቶስ ትምህርት ነው ተብሏል። ጥምቀት ለኃጢአት ስርየት አይደለም የሚልስ ከክርስቶስ ትምህርት ጋር ይጋጫል አይጋጭም?
እሺ ድጋሚ ነው እየተጠየቀ ያለው። ድጋሚ መልስለታለሁ። ወንድም እየሰማ ምን አገባህና ነው ደግሞ ባጭሩ የምትለኝ እንዴ?
በአጭሩ መልሰው ይጋጫል አይጋጭም የሚለውን መጀመሪያ። ይሄ ሊማታ ነው ቀስ ብሎ ምን አገባ ይለኛል እንዴ?
እኔ በወደድኩበት መንገድ ነው እንጂ የሚመልሰው እንዴ።
አንዴ ቆይ አንዴ አይ አዎ እኮ በአጭሩ መልሰውና ከዛ በኋላ በአጭሩ መልስና ከዛ ትሄድበታለህ፣ ታብራራዋለህ።
መልሴ የኔ እንጂ መልሴ የኔ እንጂ ያንተ ነው እንዴ? አንዴ መልሴ የኔ እንጂ አንተ አይደለም። ጠይቀሃል፣ ምላሹን የምሰጥህ እኔ ነኝ።
አዎ ትሄድ አዎ እፈቅድልሃለሁ ትሄድበታለህ።
ስለዚህ ቅድም ረጃጅም እንትን ስትመልስ መልስ ስትመልስ ዝም ብዬሃለሁ።
ቆይ አንዴ አንተ እሱማ ረጃጅም ጥያቄ እየጠየቅህ ስለነበረ እኮ ነው።
አሁን አንተ ባጭር ምናምን ማለት
የኔ ጥያቄ አዎ የኔ ጥያቄ አይ አይደለም፣ የኔ ጥያቄ ጥምቀት ለኃጢአት፣ ቆይ አንዴ ይቅርታ አድርግልኝ።
አሁንም ረጅም ጥያቄ የጠየቅከው by the way። ስለዚህ አሁን
ጥምቀት ጥያቄ መያዝ ስላለብህ ማለት ነው።
እንደው ኢየሱስ
ጥያቄ መያዝ ስላለብህ ጥምቀት ለኃጢአት ስርየት ነው የሚለው የክርስቶስ ትምህርት ነው ብለኛል። ይሄማ በቃ ግልጽ ነው፣ የክርስቶስ ትምህርት ነው። ጥምቀት ለኃጢአት ስርየት ነው።
አዎ እንዴ በደንብ
ተመልከቱ guys፣ እኔ ካልተመለሰ ራሱ በዛው እንድትታዘቡ እፈልጋለሁ። የትኛውም ሰው ክርስቲያንም ፕሮቴስታንትም
ሲጀመር የክርስቶስ ትምህርት ነው ብያለሁና መቆም ነበር የነበረብህ።
አንዴ አንዴ
የክርስቶስ ትምህርት ነው ስልህ መቆም ነበር አንተ የነበረብህ። ግን ችግር የለውም ሌላ የፈለግከው ነገር ስላለ ቀጥልና ጠይቅ፣ እኔ ደግሞ መልሳለሁ።
ቆይ ቆይ
ስለዚህ ጥያቄውን ቀጥታ አስቀምጥ።
ጥምቀት ለኃጢአት ስርየት ነው የሚለው የክርስቶስ ትምህርት ነው ስላልክ በጣም ደስ ብሎኛል። ጌታ ያክብርልኝ። ይህንን ትምህርት ሰዎች ሁሉ confess ቢያደርጉት
አሜን። ፊት ይላሉ አንዳንድ።
አዎ ይህንን ትምህርት አዎ ይህን ቆይ አንዴ ይህንን ትምህርት ሰዎች ሁሉ ቢቀበሉት እኮ ደስ የሚለኝ አይነት ሰው ነኝ።
በል ጥያቄውን ቀጥል። ጥያቄ
እኔም ስለአንተ ደስ ብሎኛል እንደዚህ ስላልክ፣ ምንም እንኳን ይህንን ትምህርት ከራስህ ቤተክርስቲያን አምጣ ስትባል ባታመጣም ጥምቀት ለኃጢአት ስርየት ነው የሚለው የለም አልጻፈችልኝም ምን አልሰጠችኝም ብለህኛል። ምንም ሆነ ምን ግን አሁን የኔ ጥያቄ ምንድነው? ጥምቀት ለኃጢአት ስርየት የሚለው የክርስቶስ ትምህርት ከሆነ አንድ ሰው ግን መጥቶ ጥምቀት ለኃጢአት ስርየት አይደለም ቢል፣ አስቡት፣ ኢየሱስ ጥምቀት ለኃጢአት ስርየት ነው። አንድ ሰው ደግሞ መጥቶ ጥምቀት ለኃጢአት ስርየት አይደለም ቢል ይህ ሰው ከክርስቶስ ትምህርት ጋር ተጋጭቷል ወይስ አልተጋጨም ስል የትኛውም እንደ እውነቱን ለመናገር ጌታ በሚያውቀው ጥሩ አእምሮ ጥሩ ልብ ያለው ሰው በቃ ራይማ ተጋጨ ነው የሚለው፣ ፍጹም ተቃራኒ ነገር እየተወራ ስለሆነ። አሁን ቃሌን ግን እንስማው በምን መልኩ እንደሚመለስ ስሙት። እስኪ ይቀጥል።
እሺ ወገኖች፣ በመጀመሪያ ደረጃ በአገላለጽ አንድን ነገር በተለያየ መንገድ በመግለጽ፣ okay፣ አንድን ነገር በተለያየ መንገድ በመግለጽ አንድን ጉዳይ ክደሃል ሊባል አይችልም። የመጀመሪያው ነገር እሱ ነው። የመካድ definition ን መጀመሪያ መነጋገር ሳይኖርብን አይቀርም። So የመካድ ጉዳይ ሲነሳ መካድን የምናነሳበትን መንገድ እያስቀመጥኩኝ ነው። አንድ ሰው ትክክለኛውን የክርስቶስን ትምህርት ክዷል ሲባል completely ጥምቀት የሆነን ነገር በመግለጥ ብቻ እንትን የሚያደርግ አይደለም፣ ወይ ደግሞ በማብራራት ብቻ የሚገለጥ ነገር አይደለም፣ በተግባር ጭምር የሚደረግ ነገር ነው። አንድ ሰው ጥምቀትን ካደ ሲባል የመጀመሪያው ነገር ጥምቀት የተሰጠበት ዓላማ በተለያየ መንገድ ቢብራራም፣ ነገር ግን እንዳልኩት ነው፣ ቅድም ባታመጣም አለ ከቤተ ክርስቲያን አንድ ነገር ግን አስቀምጠናል። ልክ ቅድም አንተ ቤተክርስቲያን simply በሰነድ ደረጃ ያንን ማስቀመጥ እንዳልነበረባት እንደዛው አይ ይሄኛው የክርስቶስ ትምህርት ነው፣ ይሄኛው የክርስቶስ ትምህርት አይደለም ብላ አንድ ነገር ላይ የግድ ማስቀመጥ አይኖርባትም። ነገር ግን as Protestants essentially የሚታመኑ ነገሮችን ግን claim የማድረግ መብት አለኝ። እሱም ማንም ሊከለክለኝ ስለማይችል ማለት ነው። Okay, so ጥምቀት ለኃጢአት ስርየት ነው ወይስ አይደለም? ክርስቶስ አስተምሮታልና ልክ ነው። እኔ ይሄን አምናለሁ። ለምን አመንክ? ክርስቶስ ስላስተማረው፣ መጽሐፍ ቅዱስ ውስጥ ስላለ፣ ቤተክርስቲያን ታሪክም በፕሮቴስታንቲዝም ውስጥም ጥሩ መሰረት ስላለው፣ ከዛስ የተለያዩ denomination ኦችን በተለያየ መንገድ አብራርተውታል። መሰረተ ክርስቶስ እንዴት አብራራችሁ? መሰረተ ክርስቶስ ቃል በቃል ጥምቀት ለኃጢአት ስርየት የሚለውን ነገር አላስቀመጠችም። ታዲያ ጥምቀት አንደኛ መንፈሳዊ በረከት የምንቀበልበት ብላ አስቀምጣለች። በረከት የሚለውን ራሱ okay፣ ይህን ጸጋ እንቀበልበታለን፣ በረከት እንቀበልበታለን የሚለውን ነገር ራሱ አላብራራችሁም። በዛ ደረጃ አስቀምጠዋለች። ሁለተኛው ነገር ደግሞ ጥምቀት የኃጢአት ስርየት ማግኘታችንን ወይ ደግሞ መዳናችንን okay የሚገልጽ ምሳሌ ነው በማለት ደግሞ አስቀምጠዋለች። ለምን? መጽሐፉ ራሱ ስለሚናገር ማለት ነው። ስለዚህ ጥምቀት ለኃጢአት ስርየት ለማግኘታችን፣ ለመዳናችን፣ በክርስቶስ አምነን ለመዳናችን ምሳሌ ነው ብላ ስላስቀመጠችው በዚህ መንገድ ያስቀመጠችውን ተቀብዬ ጥምቀት ለኃጢአት ስርየት ብዬ እኔ claim ማድረግ እችላለሁ። Okay, claim ማድረግ እችላለሁ። ነገር ግን አንድ ሰው መጥቶ የመካድ definition እዚህ ጋር ነው ያለው። ነገር ግን አንድ ሰው መጥቶ አይ ጥምቀት፣ ድህነት፣ የኃጢአት ስርየት ምናምን ምንም የተገናኙ ነገሮች ስላልሆኑ ሲጀመር እነዚህን ነገሮች አልቀበልም ብሎ ጥምቀትን ራሱን አልቀበልም ቢል ይሄ ሰው ክዷልና ከቤተ ክርስቲያን ይለያል ይባላል። Okay, የኃጢአት ስርየት ማግኘቱን ራሱ እርግጠኛ መሆን የምንችልበት መንገድ የለም ይባላል። Okay, so የክርስቶስን ትእዛዝ በቀጥታ መቃወም ነው ብላ ክርስቶስን መከተል በተሰኘው የነገረ ድህነት ማስተማሪያዋ ላይ አስቀምጠዋለች። ክርስቶስን መከተል ላይ ይሄን አስቀምጣለች። አልጠመቅም ካለ አንድ ሰው የክርስቶስን ትእዛዝ መናቁ ነው ራሱ ብላ ማለት ነው። ስለዚህ ሰው የኃጢአት ይቅርታ አግኝቷል ብለን ራሱ አናምንም ማለት ነው። You see, ታዲያ ጥምቀት ለኃጢአት ስርየት የሚለውን ቃል በቃል ከተባለ this is called exact word fallacy። ስለዚህ ይሄንን እኔ አልቀበልም። Exact word fallacy ስጠየቅ አይ exact word fallacy አልቀበልህም ጥያቄ ይሄን፣ ነገር ግን በዚህ መንገድ እቀበለዋለሁ። የግድ ለኃጢአት ስርየት ተብሎ መብራራት አይኖርበትም። እኛ በዚህ መንገድ እናስቀምጠዋለን።
እሺ፣ የግድ ለኃጢአት ስርየት ተብሎ መብራራት አይኖርበትም አለ። ታስታውሳላችሁ ይህንን ጥያቄ guys? ለኃጢአት ስርየት ተብሎ መብራራት አለበት የለበትም የሚል ነበር አይደለም? ምን የሚል ነበረ ጥያቄ? ላስታውሳችሁ ተወርቶ ላስታውሳችሁ ነው። አሁንም ድጋሚ ልጠይቀው አንድ ጥያቄ እዛው ጋር አያይዤ ማለት ነው። አንዴ ምንድነው ድምፅ የሚረብሽኝ? Okay ቃሌ ነው። እሺ ቃሌ አንዴ mute አድርገው፣ ትንሽ እንትን ድምፅ እየመጣ ነው። የእኔ ጥያቄ ምን ነበር የሚለው? ጌታችን ኢየሱስ ጥምቀት ለኃጢአት ስርየት ነው የሚለውን ትምህርት አስተምሯል አለኝ። ጌታችን ኢየሱስ ጥምቀት ለኃጢአት ስርየት ነው ብሎ አንድ ሰው ግን መጥቶ ጥምቀት ለኃጢአት ስርየት አይደለም ቢል ክዷል አልካደም? ወይም ደግሞ ከክርስቶስ ትምህርት ጋር ተጋጭቷል አልተጋጨም ነው። በቃ የኔ ጥያቄ ነው። ከክርስቶስ ትምህርት ጋር ተጋጨ ወይስ አልተጋጨም? ኢየሱስ ጥምቀት ያድናል ሲል የሆነ ሰው ደግሞ መጥቶ ጥምቀት አያድንም ካለ፣ ወይም ደግሞ ኢየሱስ ጥምቀት ለኃጢአት ስርየት ነው ሲል አንዱ ደግሞ መጥቶ አይ ጥምቀት ለኃጢአት ስርየት አይደለም ካለ ከጌታ ትምህርት ጋር ተጋጭቶ
ይቅርታ ይቅርታ ይቅርታ፣ ግን አሁንም ተመሳሳይ ነገር እያነሳ ስለሆነ ማላረም ያድናል አያድንም የሚሉ አጫጭር የሆኑ ነገሮች መካድና አለመካድን የሚያብራሩ ነገሮች አይደሉም። መካድና አለመካድን explain የሚያደርጉት አክሊል፣ መካድና አለመካድን explain የሚያደርጉት እነዚህ ነገሮች Okay።
መካድ አለመካድ እኮ አለ። ቆይ አንዴ ያልኩህ እኔ የክርስቶስ ጥምቀት እንደዛ አላልኩም። እኔ መካድ አለመካድ አላልኩም።
ስለዚህ ለመዳን አይደለም ሲል አንድ ሰው ቆይ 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 ለመዳን አይደለም ሲል አንድ ሰው አዎ አይ እንትን እያደረክ ስለሆነ simply እየጠየክ ራሱ አይደለም፣ እየጠየክ ስላልሆነ እያብራራህ ስለሆነ ማለት ነው።
አንዴ አታይ ተው እባክህ ጭቅጭቅ አታድርግ። ቆይ ቆይ እያልክ አታወራም። አልገባህም። Mute አድርገው፣ mute አድርግ፣ mute አድርገው። ጥያቄውን እያብራራሁት ነው። ጥያቄውን እያብራራሁ ነው።
ስለዚህ እኔ ደግሞ እያስቀመጥኩልህ ያለሁት ይሄንን ነው አክሊል።
ለመዳን አይደለም ሲል አንድ ሰው ለመዳን አይደለም ስትል ምን ማለት ነው ብዬ እጠይቃለሁ። አስቀድሞ ለመዳን አይደለም ሲለኝ ኧረ እባክህ አንዴ እባክህ ለመዳን አሁን ራሱ ያልከውን እሱን ራሱ ማለት ነው የኃጢአት ስርየትን ቆይ አንዴ ቆይ ስማ እሺ፣ ይኸው ይኸው ስማ የኃጢአት ስርየትን የኃጢአት ስርየትን አያሰጥም የሚለውን ነገር ራሱ
የኃጢአት ስርየትን አያሰጥም። ይኸው ይኸውልህ እንደዚህ ነው ያለው። ቆይ አንዴ አትበል። እኔ እያወራሁ እያለ መሀል ላይ ገብተህ አታወራ። የኔ ተራ አላስወራህም፣ አላስወራህም፣ አላስወራህም። የኔ ተራ ስለሆነ mute አድርግ። በተራ በፍጹም አይሆንም። ቃሌ አላስወራሁም፣ አላስወራህም፣ አይሆንም። Mute አድርገው እና ስማ።
አዎ፣ ምክንያቱም እንትን እያደረግ ስለሆነ ነው ያብራራልህን ነገር በቀጥታ እንትን quote እያደረክ አይደለም።
ከዛ በኋላ ታወራለህ፣ ታወራለህ እኮ ላውራ ልጨርስ።
ለኃጢአት ስርየት አይደለም ሲል ምን ማለት ነው ብዬ ነው አስቀድሜ የምጠይቀው።
ኧረ እባክህን አንዴ ዝም በልና እስኪ ስለ
ይሄ ሳይጠየቅ አንድን ሰው ክደሃል አይባልም ወንድማችን።
የኃጢአት ስርየት አያሰጥም።
ይሄ ሳይጠየቅ አንድ ሰው ክደሃል አይባልም።
ምንም እሺ፣ ይኸው እኔ እኮ ነገርኩህ። ምንም አይነት በረከ ቆይ እንደውም ትሆኒ ለምን እያሳየሁ አልጠይቅህም? አንዴ ልክፈት። ቆይ እንደውም ፋይል ሰነድ ላውጣ። አንተ ሰነድ አላወጣም ብላ ለእኔ ሰነድ ላውጣ። እሺ አንዴ
የራስህን ሳትወጣ እኛ ልትወጣ ነው። ደስ ይላል።
አንዴ የእኛንማ አንዴ mute አድርገው።
አንዴ ላሳድግ እስኪ።
አሁን አየህ ሌላ ቦታ ሄድክ ደግሞ። እኔ የራሴን አሳይቻለሁ። ሰነድ ብዬ ያሳየው ጉባኤ ነው ብያለሁ።
ኧረ ቀጥል። ምን የምን ሰነድ ነው የምታሳየው?
ቆይ አንዴ አንዴ እባክህን፣ ኧረ በጌታ እባክህን።
ቀጥል ቀጥል።
አሁን እኔ ሳወራ ደግሞ እኩል አታወራ። አንተ መሀል ላይ ትገባለህ። ከዛ ቆይ አንዴ እረፍ እረፍ ትለኛለህ። ስለዚህ አንዴ ጊዜ ታገሰኝ።
ይኸውልህ አሁን mute አድርጌ ቁጭ ብዬ ነው እያወራህ የነበርከው። ይኸው ክፈት ብዬ ነው ያሳደግኩህ።
ስለዚህ ከዛ mute አድርገህ እኔ እያወራሁኝ ቪዲዮውን ወደ መክፈት ልሂድ፣ እንትኑ ፋይሉን እያወጣሁኝ ላወራ፣ ፋይሉን እስከማወጣ ሰው ምን እያልኩ ነው?
Okay።
አሁንም ወደ ቅድሙ ጥያቄ ተመልሳል። የቀደሙ ጥያቄ ላይ በግልጽ በቃ አለቀ ሰነድ ብዬ የጉባኤያትን አስቀምጫለሁ። አንተ ግን ለሃይማኖት አምጣ ስልህ ቅድም እንደውም ብለህ ነበረ ዝም ብዬ ላርፌ ነው እንጂ አንተ ግዴታ መጻፍ የለበትም እንዳልኩ ሁሉ ለአንተ የአንተን ስትጠየቅ ቅድም ይሄ ዶግማ አይደለም ይሄ ዶግማ አይደለም እያለች መጻፍ አይጠበቅባትም እንዳልክ፣ አዎ ይሄም በቃ እንደዚህ መጻፍ አይጠበቅባትም ብዬ ነው እኔ የማልፈው አልክ። ስለዛ ትክክል ነኝ ማለት ነው። ቅድም እንደዛ ማለት ያ አይተዋል አፖ ትላለህ።
የአንተ እኮ የተጻፈውን ነው የካድከው።
እሺ ቆይ አንዴ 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 ቆይ እኔ ላሳየህ ነው
ለማንኛውም ግን ቀጥል፣ አሳይ። እሺ እኮ አሳይ። እኔ እኮ አሳድጌ እየጠበቅኩ ነው እና የአንተ ማብራሪያ የሆነብኝ እንድታሳይ ነው እንትን ያደረኩህ እድል የሰጠው።
እኮ ያ እንዴ እያወራሁ ላውጣ እንጂ አባ ምን ሆነህ ነው?
ካለዛ ጠይቅና እኔ ልመልስ። በል በል ቀጥል።
እሺ መጽሐፍ እኮ ነው የምንገልጠው ወንድምነት ትላለህ።
እሺ ክፈት።
እሺ አንዴ፣ እሺ
አኬ እስኪያወጣ ድምፅ ላሰማ የሆነ ምልክት ስለመጣብኝ ነው። Guys, tap tap አድርጉ።
ቆንጂት አሰሚ አሰሚ please ያስፈልገናል። እሺ
ላይ ደግሞ ቴሌግራም ላይ ጽፌልሃለሁ፣ የሆነ ነገር ጽፌልሃለሁ። ይኸው እሺ።
Okay እሺ እሺ፣ አንድ device ላይ ስለሆንኩ ነው አየዋለሁኝ ወንድሜ።
ለኋላ
አኬ
ያ አይ አሁን አይደለም
Notification አይቻልም።
እስኪያወጣ ሙሌም በጣም ቆይተሃል።
necessary
ይቅርታ እሺ ካለ I don't know.
necessary
ችግር የለውም።
ደግሞ ፋይሉን ላክልኝ፣ ባለፈው የጠየቅኩህን እሱን ነው የጠየቅኩህ።
ጥያቄዎች ነበሩ።
እሺ
እሺ እሺ፣ እስቲ መልሼ አዋራሃለሁ። አንድ device ላይ ስለሆንኩ ነው። Sorry። ቆይ ስልኬ ልክፈት መሰለኝ ያኛው።
Okay፣ ችግር የለም።
Guys, እስከዛ አኬ እስከሚያወጣ ድረስ እኔን follow ያደረጋችሁ tap tap አድርጉ። ግን tap tap አድርጉ ከቻላችሁ please።
እንደዚህ ይላል። ይኸው
ችግር የለም ቃሌ። በነገራችን ላይ አሁን አይደለም ያልኩህ በኋላ ሲመች ማለት ነው።
እሺ
አሁን ውይይት ያለው
እሺ።
Okay ቪዲዮን ንክፈት። እስቲ ይሄ ነገር ቆይ አንዴ zoom እያደረኩ ነው።
ብዥ ብሏል አይነበብም።
አዎ አይደል? በደንብ ቆይ። እሺ ስለዛ አውጡና አንብቡ አብራችሁ። እንግዲህ
እኔ green screen ላርግላክ ያው
ላውጣልህ። የማንን ነው እያወጣህ ያለኸው? ላውጣልህ።
Green screen ላርግላክ።
Green screen ይኸው ማውጣቱ አድርገው። እሺ የሙሉ ወንጌልን ሙሉ ወንጌል መሰረታዊ የክርስትና ትምህርት የአስተማሪዎች መማሪያ ገጽ 203 አውጣልኝ።
Sorry Sorry broski፣ እኔ መሰረተ ክርስቶስ ነኝ። ስለዚህ መሰረተ ክርስቶስ ላይ ብቻ ቁምና ጠይቀኝ።
አይ ናትን የሚል ነው።
ሙሉ ወንጌሎች ሲመጡ ቢሆን ይሻላል።
አይደለም አይደለም፣ ችግር የለም ችግር የለም።
Misrepresent እንዳታረጋቸው ሙሉ ወንጌሎች ሲመጡ ቢሆን ይሻላል።
ጥያቄው ና ጥያቄው እናንተ እንደምታስበው አይደለም። ናትን ማርገው። እሺ
ሙሉ ወንጌሎች ሲመጡ ይሻላል። እኔ ሙሉ ወንጌል አይደለሁም። የሙሉ ወንጌል ታወጣለህ። እኔ የምኬ ሲሆን ያክል ተው እንጂ
አዎ ሙሉ ወንጌል ነህ አላልኩም።
ሙሉ ወንጌሎች ሲመጡ ነው የሚሻለው።
ጥያቄ ኧረ ወዳጄ ስማኝ እባክህ።
ስለዚህ ሙሉ ወንጌሎች ሲመጡ
ኧረ አታጥፉብኝ።
ወዳጄ ስማኝ፣ የኔ
እኔ ነኝ ያጠፋሁብህ።
አይ ጥያቄውን
ሙሉ
ጥያቄውን ስማ፣
ያቅርብና
ወንጌሎች ሲመጡ ሙሉ ወንጌሎች በሌሉበት አታነሱም።
ጥያቄውን ስማውና አይደለም
እኔ MKC ነኝ። የ MKC ን አውጣና አሳይ። ቀጥታ
ጥያቄውን ስማውና በል ከዛ በኋላ አይ ያልተገባ ጥያቄ ነው ካልክ ትተወዋለሽ። ጥያቄ ላቅርብና መጀመሪያ ምን እንደሆነ ምን አወቅ እንዴ?
አይሆንም። የምትጠይቅ አይሆንም አልኩ።
ሙሉ ወንጌልን ኧረ በሙሉ ወንጌል ማፈር
እኔ መሰረተ ክርስቶስ ነኝ። የመሰረተ ክርስቶስ ማውጣት ትችላለህ።
አንዴ እኮ ይኸውልህ እንስማ፣ ይኸውልህ እንስማ።
የመሰረተ ክርስቶስ ማውጣት ትችላለህ። ናታኒ ከዚህ በኋላ እንዳከፍት ሙሉ ወንጌሎች ሲመጡ ነው የሚሆነው። አለቀ።
አኪ ቀጥል። ያው ላውጣ።
ባለ ቸርቾቹ ካልመጡ በስተቀር፣ የሙሉ ወንጌል አባላት ካልመጡ፣ እዚህ ሙሉ ወንጌል ነኝ እኔ መልሳለሁ የሚል ካልመጣ በስተቀር እኔ የሙሉ ወንጌል document እንድታነብ አልፈቅድልህም።
እኔ ሙሉ ወንጌሎችን ለመጠየቅ እኮ አይደለም የገባሁት brother ዬ። አይተሃል።
ኧረ ምንም የለውም።
ስለዛ አሁን ምንድነው
ናታኒም እረፍ በቃ።
MKC ስለሆንኩ እኔ የ MKC
ዲያቆን
የፈለገውን ጥያቄ እኮ መጠየቅ
ስለዛ
መክፈት ትችላለህ።
ይችላል። ከዛ በኋላ እኔ ሙሉ ወንጌል
ቆይ አይ አታቋርጥ።
አንዴ
አይደለሁም ይበል።
አይ አይ ናቱ አታቋርጥ።
አይ አይ እሺ ችግር የለውም።
በል ቀጥል። MKC ጋር ቁምና ቀጥል።
የሙሉ ወንጌል ያመጣሁበት ምክንያት ምን መሰለህ?
አክሊል
ቆይ ችግር የለውም። የሙሉ ወንጌል ያመጣሁበት ምክንያት ምንም በቃ በጥምቀት ውስጥ ምንም አይነት በረከትም የኃጢአት ስርየትም የለም አይሰጥም ስላለች እስኪ ጥያቄ አዎ ስለዛ ሙሉ ወንጌል ላይ ማነው ይቅርታ፣ መሰረተ አንዴ መሰረተ ክርስቶስ ላይ ቆመ ካልከኝ አንተም ከአሁን በኋላ ወደ ሌላ ቸርቾች ስትሄድ አላስኬድህም ማለት ነው።
እባክህ መሰረተ ክርስቶስ ላይ ቁምና አውራ። ሙሉ ወንጌሎች የሚሉትን ነገር ሀሜት ጀመር ካየህ በቃ አየህ፣ በቃ ሀሜት ጀመርክ አሁን አክሊል። አይ መሰረተ ክርስቶስ ላይ ቁምና አውራ።
የመሰረተ ክርስቶስ
እንዴ ሲጀመር አንተ church ጋር ቆሜ አይደል እንዴ ሳወራ የነበረው ራሱ? በል መሰረተ ክርስቶስ ላይ ቁምና አውራ።
አንዴ ቆይ ስማኛ፣ ቆይ አንዴ አንዴ ስለዛ አንተም ከአሁን በኋላ ከመሰረተ ክርስቶስ ቤተክርስቲያን ውጪ ስትናገር አላስኬድህም። አሁን ቅድም አንተ historical ምናምን ምናምን ትላለህ፣ ሌሎች የማይመለከቱን አብያተ ክርስቲያናት የፕሮቴስታንቶችን እዛ ገብተህ ስታወራ ከነበረ ለምንድን ነው የሌሎች ውስጥ የነ ሙሉ ወንጌል ሲመጣ እንደዚህ የምታፍርባቸው እንዴ? ደግሞ ሲጀመር ለሙሉ ወንጌል ቆምላቸውም እኮ አይደለም ያልኩት እኔ እያልኩ ያለሁት አንዴ
እሺ እሺ በመጀመሪያ ደረጃ ሙሉ ወንጌልን እያፈርኩባቸው ሳይሆን እንትን እያደረኩኝ ያለሁት እያስቀመጥኩ ያለሁት ነገር ሀሜት ልትጀምር ነው አክሊል።
ካላፈርክባቸው ተጠየቅ።
ስለዚህ በምንም አይነት ሁኔታ የሙሉ ወንጌል አባላት ሳይኖሩ በዚህ ቦታ ላይ ረጋ በልና አሁንም ስማ።
ሀሜት አልጀመርኩም። መጽሐፍ እየገለጥኩኝ ሀሜት ትላለህ። መጽሐፍ አይ እቺ ማምለጫ ናት።
በዚህ ቦታ ላይ አስተምህሯቸውን ማውራት የሚችሉ ወይ ደግሞ አስተምህሯቸውን ማስቀመጥ የሚችሉ ሰዎች ሳይኖሩ ያንን ማድረግ አትችልም።
ሀሜት ብላችሁ ነው የምታመጡት። ችግር የለውም።
አንድ ሁለተኛ ሁለተኛ ደግሞ historically አንተ ማንሳት አትችልም ላልከው አንተ ማንሳት አትችልም ላልከው ቆይ አንዴ እባክህ አንዴ ስማ።
ስለዛ አሁን ና ቆይ ና አይደለም
Historically አንተ ማንሳት አትችልም ላልከው እችላለሁ። እኔ እዚሁ ቆሜ claim እያደረግኩኝ ነው። እዚህ ቆሜ መሰረተ ክርስቶስ አባል ሆኜ ቆሜ claim እያደረኩ ነው። እነሱ በሌሉበት ነው ያነሳው። አንተ በሌሉበት ስታነሳ ዝም አልኩ።
አንተም እኮ በሌሉበት ነው የሌሎችን ያነሳኸው።
ስለዚህ አንዴ እባክህ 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 እንደው አንዴ ስማ።
ዞሮ እኮ አይደለም የሌሎች። እሺ፣ ስለዛ እሺ፣ አሁን ወደ ጥያቄ ልለፍ።
ፕሮቴስታንት የትኛውን denomination ያነሳሁት?
በቃ
በሌለበት የማንን denomination አነሳሁት? ቆይ
የማይጠቅመንን ትተን እሺ፣ ይኸው
በሌለበት የማንን denomination አነሳው?
ለምሳሌ ጥምቀት ለኃጢአት ስርየት የሚለው ላይ አልከኝ። Historically የ classical ፕሮቴስታንቱ የተቀበለው በዚህ መልኩ ነው አልከኝ። ያንተን አይመለከትም።
የትኛውን denomination አነሳው ነው ያልኩህ።
አንዴ ይኸው classical ፕሮቴስታንቶቹን እንዴ classical ፕሮቴስታንቶች denomination አይደሉም እንዴ?
በሌለበት የትኛውን denomination አነሳው? የትኛውን denomination አነሳው ነው ያልኩህ። Classical ፕሮቴስታንቶች ብለህ አጠቅልል። Denomination አላነሳውም፣ በራስህ ተረድተኸዋል።
አንዴ አንዴ ስለዚህ እሺ ካላነሳ እንግዲያውስ አንዴ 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 ና እሺ ና የትም አትሄድ፣ ጭራሽ እኔን ሆኖ የትም አትሄድም የምትለኝ።
ኧረ ኧረ በስመ አብ። እባክህ ጥያቄውን ጠይቅ። አሁንም ጥያቄውን ጠይቅ። የትም አትሄድም ዛሬ። ጥያቄውን ብቻ ጠይቅ። አዎ ያው ሲጨንቅህ እኮ ነው እኮ ሲጨንቅህ።
እሺ አሁን አንድ ጥያቄ ልጠይቅህ እዚህ ጋር እዛው መሰረተ ክርስቶስ ጋር አንድ ጥያቄ ልጠይቅህ።
ስለዚህ አሁን ጥያቄውን
ና ና ና ና መሰረተ ክርስቶስ ጥምቀት ና ጥምቀት የእግዚአብሔርን ጸጋ የምንቀበልበት ነው ትላለች፣ ግን አላብራራችሁም ብለሃል።
ጠይቅ ጠይቅ፣ ኧረ አብሽር ጠይቅ፣ ምንም ችግር የለም።
እስቲ ከምን አንጻር እንዳለችው እንድናየው ክፈተው እናሳየን።
እሺ የመሰረተ ክርስቶስ ካላችሁ እናንተ አሁን መክፈት ትችላላችሁ።
ክፈት ክፈት። አንተ ቅድም የምንልክ እንትን ስትለኝ አልነበረ?
ከምቆይባችሁ ብዬ ነው እኔ። ኧረ አብሽር ከምቆይባችሁ ብዬ አብሽር አብሽር።
አይ ችግር የለም እንጠብቅሃለን፣ እንጠብቅሃለን።
እሺ guys አሁን ወደ መሰረተ ክርስቶስ ተመልሰናል። አንዴ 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 ስልኬን ላብራ ቆይ።
ችግር የለውም አብራ። ከዛን ከምን አንጻር እንደዛ እንዳለች እስቲ አብረን እንየውና እዛ ላይ ጥያቄውን እናየዋለን። ጥምቀት ማን ነው? የእግዚአብሔርን ጸጋ መቀበያ ያለችበትን።
እስከዛ የሙለታን ጥያቄ ትቀበላለህ? አኪ?
አይ ቆይ እንጨርስ ሊቢ።
የሚቀበሉ ከሆነ እኔም ጥያቄ ስላለኝ
ቆይ አይ እኛ አሁን እንጨርስ እና ውይይት ላይ ነን።
ትነስልኝ ስልክ
ቆይ ሌሎቻችሁ እንደው ቆይ mute አድርጉ ብትወርዱ ጥሩ ነው። እንደውም ናቱንም ጨምሮ ከኔና ከቃሌ ውጪ mute አድርጉ ወይ ውረዱ።
ጥያቄ የምትቀበሉ ከሆነ ነው ያልኩኝ። መቀበል አላስገድዳችሁም።
አይ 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 እኛ ራስ እርስ በርስም ይኸው እንደው ሰዓት አተን እያየ ትላለህ።
እሺ፣ የማን እንደሆነ መጀመሪያ አሳየን እስቲ ቃሌ፣ ከታላቅ ይቅርታ ጋር። እሺ፣ ከዛን ጥምቀት የኃጢአት ማን ነው? ጥምቀት የእግዚአብሔርን ጸጋ የምንቀበልበት ነው የሚለውን ቦታ አሳየን እና ከምን አንጻር እንደተጻፈ እስቲ እንየው። የውሃ ጥምቀት
እሺ፣ ቅዱሳት ምስጢራትና ልዩ ልዩ ስርዓቶች ይላል። So ቅዱሳት ምስጢራት ምንድን ናቸው የሚለው ነገር ከታች ታብራራለች። Anyway ግን ቅዱሳት ምስጢራትና ልዩ ልዩ ስርዓቶች ቅዱስ ይኸው exact
ጸጋ እግዚአብሔር Exact word fallacy ምናምን አታመልጥም።
በጌታ በኢየሱስ ስም እንዴ፣ መንፈሳዊ በረከት ማለት ምን ማለት ነው?
ስቃ አታመልጥም።
ወይ ደግሞ ቆይ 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 ቆይ፣ ታዘን ብንፈጽማቸው በረከት እናገኝባቸዋለን ማለት ነው።
ስቃ አታመልጥም። ወዳጄ ስቃ አታመልጥም። ቅድም ምን ብለህ ነበረ መሰለ? በረከት ና ና ና ና ና ላሳየህ፣ ና ልንገርህ፣ ቅድም ስትናገር አይዞህ ና ቃሌ ና ና ቃሌ ቃሌ ስቃ አታመልጥም ስለ
በጌታ ስም በረከት መንፈሳዊ በረከትን መቀበል ወይ ደግሞ በረከትን የምቀበልበት ማለት ምን ማለት ነው? አክሊል በጌታ በኢየሱስ ስም ኧረ እንዴ
ስቃ አታመልጥም ስለ ና ና ና ና ና ና ወዴት ትዘጋዋለህ?
ክፈት ስትለኝ እከፍታለሁ። ክፈት ስትለኝ እከፍታለሁ።
ቪዲዮ ና አንዴ ቆይ፣ ና አንዴ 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 አዎ፣ በኩራት ያነበብከው የሚል ያለ መስሎህ ነው።
ኧረ እኔ አበራልሃለሁ እንዴ! በኩራት ያነበብኩልህ እኮ ጽሁፍ ነው ወንድማችን። ይኸው ይኸው
ግን አሁን ቅድም ምን ብለህ ነበረ?
ይኸው ያዝ።
ጥምቀት በረከትን ያሰጣል የእግዚአብሔርንም ጸጋ ያሰጣል አልክና እንደዛ ብላ ትናገረች፣ ግን አታብራራውም አልክ። በረከትን እና የእግዚአብሔርን ጸጋ ቆይ አንዴ አንዴ በረከትንና የእግዚአብሔርን ጸጋ ጥምቀት ያሰጣል ብላ ታምናለች አልክ።
ይኸው መንፈሳዊ በረከት፣ ይኸው መንፈሳዊ በረከት እንቀበልበታለን አለች።
ከዛ በኋላ
በኢየሱስ ክርስቶስን መከተል የሚለው መጽሐፍ ያለው ሰው አለ መሀላችሁ? MKC ናችሁ ማለት ክርስቶስን መከተል
እሺ እስከሚያወጡልህ ድረስ እስከሚያወጡልህ ድረስ አሁን
አንድ ጊዜ አንዴ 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 ቆይ ተረጋጋና አንዴ ቆይ አንዴ እሺ ታገሰኝ። ኢየሱስን መከተል የሚለው መጽሐፍ ያላችሁ ሰዎች ብቻ የምታሳዩን ብቻ ማለት ነው፣ የምታሳዩን ብቻ። Okay ይሄ በአጭሩ ለመሰለ ይሄን ያስቀመጥኩት ለመሰለ በአጭሩ የተቀመጠ ነገር ነው።
እነሱ ያወጣሉ እስከሚወጡ ድረስ እናንተ እናወራለን።
አንደኛ፣ ሁለተኛ ደግሞ ቅዱሳት ምስጢራት ብላ ጌታ እራትንም ሆነ ተባሉ እነዚህ ጸጋ የምንቀበልባቸው ናቸው ብለን እኛ አንወስዳቸውም።
እሺ አንድ አንድ
ስለዚህ በረከት የሚለውን እና ጸጋ የሚለውን በተለዋጭነት እየተጠቀምኩ ነው አክሊል።
አንድ
ስለዚህ እዚህ ላይ ጥያቄ ካለ እዚህ ላይ ብቻ እንትን አድርግና መልስ።
አንዴ ስለዛ አሁን እዚህ መጽሐፉ ላይ አንተ ያወጣኸው ላይ ግን የእግዚአብሔርን ጸጋ መቀበያ የሚል ነገር ስለዛ የለም። ያው በረከትን የሚለው ነው እያልክኝ ያለው።
ይሄ ምን ይባላል መሰለ? Exact word fallacy ይባላል።
Exact word fallacy አይደለም brother
በረከት የሚለውን እኛ ጸጋ ብለን እንወስደዋለን። በረከትና ጸጋ በረከት የሚለውን ጸጋ ብለን መውሰድ እንችላለን።
ይላል ወይ? በልመና እኮ አይሆንም ቃልዬ ቃልዬ፣ ኧረ እባክህ ብሎ እኮ በመለመን እኮ አይሆንም እኮ።
አዎ ኧረ ካለ at least እንደው at least ልመና የራሱ እኮ እንትን ካለ ብዬ እኮ ነው ከገባህ ብዬ እኮ ነው።
ካለ ማስረጃ ማምጣት ካልሆነ ደግሞ አይ አይሆንም አይሆንም። እኔ ጋር በልመና አይቻልም፣ በማስረጃ ነው።
አዎ አይ ልመናዬ እንኳን ከገባህ ብዬ ነው እንትኑ ስላልገባህ መልሱ ስላልገባህ ስትለመን ከገባህ ብዬ ነው።
ማስረጃ አምጣ እላለሁ። ማስረጃ ከሌለ አሁንም ይሆናል። እሺ እሺ። አሁን ደግሞ እና ደግሞ አሁን ደግሞ ላሳየ እዛው ጋር ደግሞ ላሳየ አሁን ጸጋ እንደሚሆን ጥምቀትን የሚጠመቀው ሰው ከዳነ በኋላ ነው ይላል ወይስ ከመዳኑ በፊት ነው የሚጠመቀው ይላል?
ለማንኛውም ግን አይ በል ቀጥልሽ።
ከዳነ በኋላ ነው ወይስ
ኧረ ከዳነ በኋላ ነው የሚለው። ከዳነ በኋላ ነው የሚለው።
ከዳነ በኋላ?
አዎ
እሺ ከዳነ በኋላ ማለት የኃጢአትን ስርየትንም ካገኘ በኋላ ነው ወይስ አይደለም?
No ከዳነ በኋላ ነው። በቀጥታ ድነት የኃጢአት ስርየትን ይጨምራል።
የኃጢአት ስርየትንም ይጨምራል። ስለዚህ ሰውየው የኃጢአትን ስርየት ካገኘ ከዳነ ምናምን በኋላ ከሆነ ጥምቀቱ ከዚህ ክፍል አንጻር ጥምቀቱ ለኃጢአት ስርየትና ለድህነት ነው ብሎ መናገር ይቻላል?
አዎ ወይ እሺ ከዳነ በኋላ የሚለው ሀሳብ ምን እንደሚያጠቃልል ላብራራላችሁ። ይሄኛውም ጥሩ ጥያቄ ነው። ለማንኛውም ላብራራላችሁ። ከዳነ በኋላ ተብሎ የተቀመጠበት ምክንያት አንደኛ presumably ሰውየው okay በክርስቶስ የሚያምን ሰው አልጠመቅም እንደማይል በማስረገጥና በማመን አንድ በክርስቶስ ያመነ ሰው አልጠመቅም ሊል አይችልም። ስለዚህ አንድ ሰው በክርስቶስ አምኖ እስከሚጠመቅበት ሰዓት ድረስ ያለውን ሰዓት አልዳንም ልንለው አንችልም። Okay ምክንያቱም በክርስቶስ አምኖ የክትትል ትምህርት ብቻ እንዲማር ስለሆነ ያን ጊዜ የሚወስደውና መጠመቅ እንዳለበት አምኖበት የሚገባበት ከመሆኑ የተነሳ ማለት ነው። ባመነበት ቅጽበት ድኗል ለማለት በጣም በጣም ሰፊ የሆነ ቦታ አለ። ለምን የሚቆየው የክትትል ትምህርት ለመማር ብቻ እንጂ ባመነበት ጊዜ በክርስቶስ ባመነበት ጊዜ ጥምቀትን ወይ ደግሞ መጠመቅ እንዳለበትም አብሮ የሚያምን ከመሆኑ የተነሳ ማለት ነው። መጽሐፍ ቅዱስ ያመነ የተጠመቀ ይድናል ብሎ ስለሚያስቀምጥ፣ ስለዚህ ያመነ ሰው የክትትል ትምህርት ከተማረ በኋላ ይጠመቃል። ይህንን ሰውየው አምኖ ነው የሚጀምረው። የክትትል ትምህርት ከተማረ በኋላ እንደሚጠመቅ አምኖ ነው የሚጀምረው ራሱ። ስለዚህ ባመነበትና በሚጠመቅበት ሰዓት መካከል እንደዳነ እርግጠኛ ሳይሆን አልዳንኩም ብሎ እያሰበ የሚቀጥል ሰው አይደለም። ለምን? መጽሐፍ ቅዱስ በኢየሱስ ክርስቶስ የሚያምኑ እንደሚድኑ ይናገራል። በኢየሱስ ክርስቶስ አምኖ የሚጠመቁ ብቻ አይደለም የሚለው መጽሐፍ ቅዱስ፣ የሚያምኑ ራሱ ይድናሉ ይላል። ስለዚህ በክርስቶስ ኢየሱስ ያመኑ ሰዎች ሁሉ የሚድኑ ከሆነ ሰውየው መጠመቅ እንዳለበት ከተቀበለ ባልተጠመቀበት ጊዜ እስከሚጠመቅ ድረስ ባለበት ጊዜ እንኳን ድኗል ለማለት እርግጠኞች እንሆናለን። ከዚህ የተነሳ አምኖ ከዳነ በኋላ ተብሎ ይቀመጣል። ስለዚህ ገና ለገና አሁን አንተ አልዳንክም፣ የምትድነው ስትጠመቅ ነው ብለነው እንዳልዳነ ሰው እየቆጠርን የክትትል ትምህርት አናስተምረውም። ኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈ በእሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ ተፈርዶበታል ተብሎ እንደተጻፈ በኢየሱስ ክርስቶስ የሚያምን ስለማይፈረድበት ስለሚድን የእግዚአብሔር ልጅ ስለሚባል ከዚህ የተነሳ ካመነበት ሰዓት ጀምሮ እየተማረ ጥምቀት ላይ እስከሚደርስበት ሰዓት ድረስ ያለውን ጊዜ አልዳንክም አንለው። ከዳነ በኋላ የሚለው ሀሳብ ይሄንን የሚያሳይ አልጠመቅም ቢል ግን ሰውየውን ድነሃል ብለን አንተውም፣ አለቀውም በጭራሽ።
Okay፣ አሁን እንግዲህ ሰምታችሁታል አይደል ቃሌን? በነገራችን ላይ please በደንብ እንድትሰሙት ነው የምፈልገው ቃሌን። እኔ እዚህ ውስጥ አብዛኞቻችሁ ያው ክርስቲያኖች ነው የምትሆኑት እና የሚናገረውን ነገር ሁሉ please በደንብ አድርጋችሁ ስሙት። በደንብ በሰማናቸው ቁጥር ስለምንታዘባቸው። አሁን ምንድነው ተጠይቆ የነበረው? ሰው ከዳነ በኋላ ይጠመቃል ነበር የተባለው።
አሁንም መሀል ልገባብህ ነው።
ሰው ከዳነ በኋላ ይጠመቃል ከተባለ ከተነገረ ሰው የሚጠመቀው ከድህነት በኋላ ከሆነ እንደተመለከታችሁት
ቀጥታ ቀጥታ ከኔ ጋር አውራ። ሰዓት የለንም። ቀጥታ ከኔ ጋር አውራ። ከኔ ጋር ብቻ አውራ። ከኔ ጋር ብቻ አውራ። እየደመደምክ ከሆነ ንገረን። ከኔ ጋር ብቻ አውራ።
አቤት አለገባህ እንዴ ወይ?
እየደመደምክ ከሆነ ንገረን። ከኔ ጋር ብቻ አውራ።
አይደለም፣ ጥያቄውን እየሰጠው ነው።
ጥያቄውን ለአድማጩ እንደምትጠይቀው እኔ ጋር ጠይቅ።
ጥያቄውን Okay፣ እሺ፣ ጥያቄውን አድማጭ አይወቅብኝ ነው። አይሆንም፣ እኔ ማሳወቅ አለ። ይቅርታ።
እየሰሙ አይደል እንዴ? አይሰሙም እያልካቸው ነው፣ አይረዱም እያልካቸው ነው፣ እያብራራላቸው። Funny, that's really funny።
አይተኸዋል?
አይረዱም እያልካቸው ነው።
ጥያቄዎቹ
ለማንኛውም ግን ጥያቄውን እኔ ጋር ብቻ ቀጥል።
ና ና ና ገልበጥ ብዬ ነገር ግን ሁሉም ይከሱኛል ነው። Please አትክሰሰኝ ትላለህ። እሺ፣ anyways
አባ ዮሐንስ እንዳንጠራብህ።
በአጭሩ
እሺ ቀጥል።
አይ እኔ እንትኑን ይሄ audience ኡን እኮ እነሱንም እያካተትኩ ያለው ለምንድን ነው? እኔ እዚህ ጋር ከአንተ ጋር አሁን ሳወራ ምናምን እኔ እኮ ምንም ጥቅም አላገኝም፣ ግን ቢያንስ ከታች ያለው ሰው እንዲማር ስለምፈልግ ለዛ ነው እነሱ እንዲያስተውሉት ምናምን ነገር በዛው ለእነሱ መማሪያ እንዲሆን አድርጌ ነው እያቀረብኩ ያለሁት።
አዎ አይ አዎ ያው ጥያቄውን እኔ ጋር አድርገው።
ለዛ ነው።
አዎ አይ እኔ በቃ ጥያቄና መልስ ከሆነ አንዴ ላስረዳ seriously ቆይ ላስረዳ።
አይ አንዴ አብራት ቆይ አንዴ ኧረ ምን አወራሁኝ?
አንተ ረጅም ሰዓት ስላወራ ማለት ነው።
ገና ማውራት መጀመሪያ ነው።
ጥያቄና መልስ ከሆነ ጥያቄና መልስ ከሆነ እኔና አንተ ነን ማውራት ያለብን። ስለዚህ ቀጥታ ጥያቄውን እኔን ጠይቀኝ ነው ያልኩህ። በጣም by the way fair የሆነ ነገር ነው።
እሺ አንተን ልጠይቅሽ፣ አንተን ነው የምጠይቅህ።
ጥያቄውን እኔን ጠይቀኝ።
ስለዛ አሁን
እሺ።
ጥያቄ ላይ ጠይቄ የነበረው እንግዲህ ያው ያን ሁሉ ነገር የተናገርከው ላልጠየቅኩት ጥያቄ ነው ብዬ አምናለሁ። የጠየቅኩት ጥያቄ ምን የሚል ነበረ? በእናንተ ቤተ እምነት ሰው የሚጠመቀው ከዳነ በኋላ ነው ይላል። አዎ ከዳነ በኋላ ነው አልከኝ። የሚጠመቀው መዳን የኃጢአት ስርየት ነው ስለ አዎ የኃጢአት ስርየት ነው አልከኝ። ሰው የኃጢአት ስርየትን ካገኘ በኋላ ከዳነ በኋላ ከሆነ የሚጠመቀው already ድህነትን አግኝቷል፣ የኃጢአት ስርየትን አግኝቷል። ከመጥመቁ በፊት ስለዛ ጥምቀት ለድህነት ወይም ለኃጢአት ስርየት አይደለም አያስብልም ወይ ብዬ ስጠይቅህ አሁን አንተ የመለስከው መልስ ደግሞ ምን የሚል ነበር?
እንደዛ አይደለም የጠየቅከው፣ እንደዛ አይደለም የጠየቅከው።
አይ ሰውዬው እንደዛ
አሁን ጨምረሃል። የጠየቅከው ቀጥታ የጠየቅከው ቀጥታ guys አሁንም ከኔ ጋር አውራ።
እሺ guys፣ ስለዛ እንግዲህ recorder እንግዲህ ግብአት ሆኖላችሁ። አይ ቆይ ለ recorder ነው ለ recorder እናስታውስ ብዬ ነው።
የጠየቅከው የጠየቅከው Recorder ችግር የለውም። አንተ ባትለውም record ያደርጉታል። የጠየቅከው የነበረው ጥምቀት ተረጋጋና ስማ፣ ይኸውልህ፣ ጥምቀት የጠየቅከው ይሄንን ነው።
Mention አድርጉት እንግዲህ ስትለቁት ትላለህ።
እንደውም ላስታውስ፣ በጣም በንቃት እየሰማው ስለሆነ ማለት ነው።
እኔ እሺ ና ና ና ይሄን የጠየቅኩ ችግር የለውም። አሁን ይሄን ጥያቄ መልስ።
የጠየቅከው ይሄንን ነው። ላስታውስ፣ ይኸው አስታውሱኝ ትል የለ ላስታውስ። አንተ እኔ የጠየቅኩ ይሄን ማነው?
ኧረ በጌታ
አንተ የጠየቅከኝ ይሄንን ነው። ይኸውልህ የጠየቅከው ይሄንን ነው። ቤተ ክርስቲያን አንተ ጥምቀት እና ለድህነት ነው ብለሃል። እሺ ቤተ ክርስቲያንህ ግን እያለች ያለችው ካመነ አምኖ ከዳነ በኋላ ይጠመቃል ነው እያለች ያለችው። አዎ እንደዛ ነው እያለች ያለችው። ታዲያ አንተ ይሄን እንዴት ትላለህ? ቤተክርስቲያኔ እንደዚህ ያለችበትን ምክንያት ላስረዳ። ታዲያ አንተ እንዴት ይሄን ትላለህ?
አይደለም፣ እሱ ታየዋለህ። እንደዛ አይደለም ያልኩህ።
አይ ቤተክርስቲያኔ ኧረ እባክህ መሀል አትግባ እባክህ እንደው
ታየዋለህ፣ record ኡን ታየዋለህ። ቃሌ አላልኩማ፣ ያላልኩትን አትንገረኝ። ተው እንዴ brother፣
ቤተክርስቲያኔ እንዴት ይሄንን ልትል እንደቻለች ነው የጠየከኝ። እኔ መለስኩልህ ያንኑ ጥያቄ ነው።
በፍጹም ቤተክርስቲያን እንዴት እንደዛ ልትቻለች ሳይሆን ጥምቀት ለድህነት አያስብልም።
Okay ስለዚህ አሁንም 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 ጥያቄህን እያስተዋልክ ጠይቅ። ስለ ቤተክርስቲያን የጠየከኝ ስለ ቤተክርስቲያን ነው የመለስኩልህ።
አይ
ስለዚህ አሁንም ጥያቄ ጠይቀኝ ቀጥታ።
ስለዛ ይኸውልህ፣ ስለዛ አሁን ይኸውልህ ወንድሜ
ይኸው by the way ጥያቄ እንድጠይቅ በተደጋጋሚ እየጋበዝኩ ነው፣ ግን ጥያቄ አይደለም እየጠየቅ ያለው።
እና በጣም አሳዛኝ ነው። ጥያቄ ጠይቀው ነው።
What a confidence!
አለ አኬ።
በጣም የሚገርም confidence ነው። ጥያቄ ጠይቃ
እና የጌታ እኮ ነኝ፣ የኢየሱስ ነኝ። እንዴት ነው confidence የማይኖረኝ? ግን የኢየሱስ ነኝ እኮ፣ እንዴት ነው confidence የማይኖረኝ?
አይመታደል።
ለማንኛውም ግን ጥያቄ ጠይቅ እባክህ። ወደ ተመልካች appeal ታደርጋለህ ምናምን ምናምን። ቀጥታ ለምን ጥያቄ አትጠይቀኝ?
እኔ በነገራችን ላይ የኢየሱስ መሆን መገለጫ አሁን አንተ እያደረግከው አይነት ነገር ከሆነ ጌታ ኢየሱስ ነው የምልህ፣ የኢየሱስ መሆን ራሱ አልፈልግም። የአንተ አይነት መገለጫ ከሆነ ልክ አሁን ባልከው መሰረት ማለት ነው። ስለዛ ተወው እሱን። አሁን ኢየሱስ
እንዳንተ politicize ስላላደረግኩ ነው። Actually በነገራችን ላይ በጣም በየዋህነት ነው ኢየሱስ የሚመልሰው። በጣም በየዋህነት እየመለስኩልህ ነው። አንተ ደግሞ politicize እያደረግክ ነው።
በጣም በየዋህነት አንዴ ምንም politicize አላደረኩም።
ስለዚህ በአጭሩ የኢየሱስ ያልሆነ ነገር እያደረክ ያለው አንተ ነህ ወንድማችን አክሊል።
አይ ተጀመረ እንግዲህ።
አሁንም እባክህ ጥያቄ ጠይቅ።
ስለዛ አሁን በቃ
ለመጠየቅ ነው ቆሜ ያለሁት። እባክህ ጠይቅ።
አንዴ እሺ፣ አንዴ የሚያስፈልገን
Guys እረፍት ያስፈልጋችኋል እንዴ?
አይ አይ፣ ኧረ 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 ኧረ፣ ይጠይቅ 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 ይጠይቅ።
ድምፅ አይ አይ ውሃ ጠጡ አለች እሷ እራሱ። አንተ ዛሬ ጥሩ ላይ ነህ አይደክምህም ትላለህ። እሺ Anyways አንድ
ይኸው ደክሞኝ ላርፍ የነበረውን በአንተ እየተጠየኩኝ አንድ ሰዓት ሙሉ እንግዲህ ምን እየተጠየኩ አይደለም።
እሺ አንድ
በእርግጥ ግን ሁለት ጥያቄ ተጠይቄ አንድ ሰዓት ሙሉ። ለማንኛውም
እሺ አንድ እንትን አለ። እሺ አንድ እቺን ነገር ደግሞ ስናገር ደግሞ መሀል ላይ እንዳታቋርጠኝ እንጂ አይ አንድ የሚባል ነገር አለ። ምንድን ነው? አንዴ ምንድን ነው የሚያስተጋባው? ቃሌ አንተ ጋር ነው ምንድን ነው? Mute አላረክም መሰለኝ። እሺ thank you። በጣም ይቅርታ። አሁን ይሄኛውን ነገር እንትን ነው ያው ጌታችንም አንዳንድ ጊዜ ሲያስተምር ምሳሌ ያስገባል አይደል? ሲያስተምር አዎ ምሳሌ ይሰጣል። ምንድን ነው በእርሹም በግብርናውም በሰርጉም በምኑም እያደረገ እንግዲህ ምሳሌ ይጠቃቅሳል ጌታችን እንደምታውቁት። እና እኔ በምሳሌ አድርጌ ላስቀምጥልህ። እሺ፣ በምሳሌ አድርጌ ላስቀምጥልህ። በቤት ውስጥ ነው አሉና እንደ ምሳሌ ማለት ነው። አባት እናትና ልጅ አሉ። ልጅየው ይጠይቃል ጥያቄ፣ አባዬ ይሄ እንደዚህ እንደዚህ ማለት ምንድን ነው እያለ ሲጠይቅ አባትየው አይ አላውቅም፣ የአባትየው መልስ ማለት ነው። አሁንም ያ ልጅ ይጠይቃል። አባትየው አሁንም አላቅም አላቅም፣ ጭራሽ ጥያቄው ሊመለስ አልቻለም። እዛን እናትየዋ ይህን ነገር አይታ በጣም ስለተማረረች አሁንም ልጅየው መቶ ልክ ሲጠይቅ ኧረ እንደው ተው በቃ አታድክመው ተው አጠይቅ ስትለው አባትየው ቀበል አድርጎ ተይ እንጂ ጠይቅ፣ ካልጠየቀ እንዴት ያውቃል አለ ይባላል። እና ቃሌ ስትጠየቅ አትመልስም፣ ስትጠየቅ አትመልስም፣ ጠይቅ እንጂ ትላለህ። እና please የምትመልስ ከሆነ በደንብ መልስ፣ ካልሆነ ግን እዚህ ጋር ቢበቃን ነው የሚሻለው። ምንም ሳትጠይቅ ማለት ነው ከዚህ በኋላ።
አዎ አይ ኧረ እመልሳለሁ። ምናልባት የአባትም እኮ ጥያቄ so አንድ ሁለት ጥያቄ ጠይቅና እንጨርስ።
ስለዛ በአጭሩ አሁን ልክ የአባትየው ነገር ስለሆነ ላትመልስ ነገር ጠይቅ አትበልኝ እያልኩ ነው። እንግዲህ በሌላ አማርኛ ማለት ነው። እስካሁን ድረስ የጠየቅኩህም
አሃ ነው እንዴ? እኔ ግራ ገብቶኝ እኮ ነው። የልጁ አይነት ጥያቄ ሆኖብኝ ነው። እሺ በቃ ችግር የለውም።
የጠየኩህም የመለስካቸውን መልሶች አሁን ህዝቡ ስላዩት በቃ እንግዲህ አሁን አንተ መልሰህ አብቅተናል። ሌላ መናገር ስለማልፈልግ በአንተው ላይ ይለቅ ብዬ ትቼዋለሁ። ይበቃል።
እሺ ወንድሜ ተባረክ።
ጌታ ያክብርህ።
እንደው እግዚአብሔር ይባርክ።
ህዝቡ በቂ ይጠይቃል ብዬ አስባለሁ።
ልደምድምና ያ ልደምድምና ልጨርስ እንግዲህ።
ልደምድም ምንም ሳላወራ ልደምድም ትላለህ።
አዎ እንዴ ልክ አንተ እንዳረከው እኮ ነው። ምንም እኮ የሆነ ነገር የለም።
ስለዛ እንደዛ ከሆነ እሺ፣ እንደዛ ከሆነ ስለዛ
ጊዜ አሁን ቅድም አንተ እንዳረከው ስለሆነ ልደምድምና ከዛ በኋላ እኔ እንጨርሳለን ማለት ነው።
ስለዛ እንደዛ ከሆነ አንድ ነገር አዎ አንድ ነገር እናገርና አንተ ደምድመው እንጨርስ።
ካለዛ ግን ጥያቄ ጠይቅ።
እሺ ጠቅለል ያለ ነገር ጠቅለል ያለ ነገር ላስገባ።
እሺ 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 ወንድሜ።
እሺ mute አድርጎና
እሺ እሺ እሺ።
እሺ በዚህ በጥያቄና መልሱ ላይ እንግዲህ further አሁን ከዚህ በኋላ መሄድም ያን ያህል ያስፈልጋል። ደግሞ ወንድማችን መልስ የሚለውን እንግዲህ መልሷል እና ሰሚያኑም ደግሞ ሰምተዋል። ስለዛ እሱ በቂ ነው ለእኔ። እንግዲህ እኔ እዚህ ከገባው መሆን ካወራንም የምናወራበት ምክንያት ትከሻ ለመለካካት ወይም ደግሞ እኔ በልጥ አንተ በልጥ ምናምን ለመባባል ምናምን ሳይሆን ህዝቡ እንዲጠቀም ነው። ህዝቡ ይጠቀምበታል ብዬ አስባለሁ። ጌታ ደግሞ ይጥቀመን። እሺ ጥያቄዎች እንግዲህ የመጀመሪያው ለምሳሌ አሁን ከተጠየቁ ጥያቄዎች ውስጥ ጌታችን ኢየሱስ ጥምቀት፣ ይሄ የመጀመሪያው ጥምቀት ለኃጢአት ስርየት ነው የሚለው essential ትምህርት ነው። በቃ ሃይማኖት ነው ወይም essential የሆነ ትምህርት ነው። ያው ዶግማ የሚለውን ተክተን ስለነበር ስንናገር የነበረው ስህተት የሌለበት ዶግማ የሆነ ትምህርት ነው ብሎ ወንድማችን ነግሮን then ዶግማ የሆነ ትምህርት ነው። እስቲ ዶግማ የምርም ዶግማችሁ ከሆነ እስቲ በላሳየኛ ከቤተ ክርስቲያን ስንለው ምንም እንኳን ስለ ጥምቀት በመሰረታዊ የእምነት መግለጫዋ ላይ ያስቀመጠች ቢሆንም መሰረተ ክርስቶስ ወይም መሰረታዊ የክርስትና ትምህርቷን የገለጸችበት ሰነድ ወይም መጽሐፍ ቢኖራትም ግን አንድም ሊያመጣ አልቻለም። ጥምቀት ለኃጢአት ስርየት ነው የሚለውን አይደል? አንድ ከመሰረተ ክርስቶስ ከራሱ እንግዲህ የራሱ ቤተክርስቲያን መሰረተ ክርስቶስ ስለሆነች አንድም ሊያመጣ አልቻለም። ጥምቀት ለኃጢአት ስርየት ነው የሚል እስቲ ከየት አመጣ? Essential ነው ዶግማዬ ነው። አዎ በል አምጣ። የለም ከየት ይምጣ? እንደውም በተቃራኒው ጥምቀት የዳነ ሰው የሚፈጽመው ስርዓት ነው። Meaning የኃጢአት ስርየትን ያገኘ ሰው ነው የሚፈጽመው ይህንን ስርዓት ነው ያለችው ተባለ። ስለ ሰውየው እንኳን ጥምቀት ለኃጢአት ስርየት ነው ብላ ልትናገር ይቅርና መሰረተ ክርስቶስ ጭራሽ ሰውየው ከዳነ የኃጢአትን ስርየት ካገኘ ምናምን ከጨራረሰ በኋላ ነው ጥምቀትን የሚወስደው ብላን ያስቀመጠችው ተባለ። ከዛ በኋላ okay እንደዛማ ከሆነ ጥምቀት ለኃጢአት ስርየት አይደለም አያስብልም ወይ ይህ ነገር ብዬ ስጠይቀው ያለ የሌለ ነገሮችን ሁሉ ዘረዘረ ዘረዘረ እና መጨረሻ ላይ እንደዚህ ብላ አልጠየቀኝም ብሎ ጨረሰው። ያው እንግዲህ አሁን የቅድሙ ትውስታችሁ ነው። ሌላው ግን ተጨማሪ ነገር ጌታችን ኢየሱስ ጥምቀት ለኃጢአት ስርየት ነው ብሎ አስተምሯል ስል አዎ ይሄማ ግልጽ ነው አለ። ኢየሱስ ጥምቀት ለኃጢአት ስርየት ነው ብሏል። አዎ okay። አንድ ሰው መጥቶ ግን ጥምቀት ለኃጢአት ስርየት አይደለም ቢል ከክርስቶስ ትምህርት ጋር ይጋጫል አይጋጭም ስለው የመለሰውን መልስ እንደሰማችሁት አይ በቃ ሙሉ በሙሉ ጥምቀትን ከካደ meaning በቃ ጥምቀትን አልጠመቅም ካለ ነው እንጂ ብሎ ከዛ በኋላ ምንም ነገር ሳይል በዛው ዘጋ ማለት ነው። ስለዚህ መካድ የሚባለው ጥምቀትን ሙሉ በሙሉ አልቀበልም፣ ጥምቀትን ጭራሽ አልጠመቅም ያለ ሰው ክዷል አይነት ነገር። ይሄ ግን ጥያቄያችን አልነበረም። ጥያቄያችን ምን ነበር ለማስታወስ ጌታ ኢየሱስ ጥምቀት ለኃጢአት ስርየት ነው ብሎ አንድ ሰው ግን መጥቶ አይ ጥምቀት ለኃጢአት ስርየት አይደለም ካለ ኢየሱስ ነው ሲል ሌላኛው ሰው ደግሞ አይደለም፣ የሙሉ ወንጌልን ቅድም አውጥቼ የነበረው ለዛ ነው። ጥምቀት ለኃጢአት ስርየት አይደለም ስለምትል እሷ ኢየሱስ ደግሞ ጥምቀት ለኃጢአት ስርየት ነው ስለሚል እንደዚህ አይነት ሰዎች ከጌታ ትምህርት ጋር ተጋጭተዋል ወይስ አልተጋጩም? እውነቱን ለመናገር ሙሉ ወንጌል ብቻ ሳትሆን መሰረተ ክርስቶስም ጥምቀት ለኃጢአት ስርየት አይደለም ብላ ቃል በቃል ባትጽፍም ግን ጥምቀት ሰውየው የሚጠመቀው ገና ከጅምሩ የኃጢአት ስርየትን ካገኘ በኋላ ነው ስለምትል ለኃጢአት ስርየት አይደለም እያለች ነው brother። ምክንያቱም የሚጠመቀው ኃጢአቱ ከተሰረየለት በኋላ ነው እያለች ስለሆነ ከክርስቶስ ትምህርት ጋር ተላትመዋል አልተላተሙም፣ ተጋጭተዋል አልተጋጩም ነው ጥያቄው። ሊመለስ አልቻለም። ከዛ በኋላ አኬ ጠይቀኝ እንጂ። ስለዚህ አሁን ልታደርግ የምትችለው ነገር ምንድን ነው? ከአንተ ቀጥሎ ምንም እንግዲህ ያው እንግዲህ ስለማወራ እንደዚህ ዝም ብለህ የመሰለህን ነገር አውርተህ ያው ለመደምደም ሞክር። እግዚአብሔር ያክብርልኝ። መልካም ጊዜ።
እሺ ወንድማችን እናመሰግናለን። ወረደ በጌታ ስም። ኧረ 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 አይደረግም፣ ነውር ነው። እሺ ችግር የለውም ግን እኛ እንጨርሰው guys። በመጀመሪያ ደረጃ እሱ ራሱ ያመጣ አንድ ተረት ነበር እና እንደው ብትገባ መልካም ነው፣ እንዲህ አይደረግም። አኬ anyway ግን ያመጣው አንድ ምሳሌ ነበርና እሰይ ጌታ ያክብረህ። ላስገባ ቆይ አንድ ቁጥር ጽፋለህ አትታየኝም። Guest ላክ እስኪ። Anyway ግን እሺ
ቃሌ ሀሳቡን ቀጥል። Guest ዘግቶ ነው አንድ ቁጥር የጻፈው።
አይ መጥቷል። ኧረ ጌታ ይባርከው። ጌታን ተባረክ። አሪፍ ነው።
አንተ guest ተዘግቷል።
ወይ ወይ
ቅሬታዬን ገለጽ።
እሺ ቀጥል።
አስወርጂን ጀመረ እህታችን።
እረፍ።
አይ ራስን የወረድከው ነገር ግን ቅሬታውን ሰምተህ ወዲያው መጣ። Seriously thank you ተባረክ።
No no፣ የምን ቅሬታ ፓፓ፣ ምንም እኮ እሺ፣ ቀጥል።
አይ ቅሬታውን ሰምተህ ያልኩህ የራሴን ቅሬታ እኮ ነው።
ለማንኛውም
ቅሬታውን ሰምተህ ተመልሰህ መጣ። ነውር ነው አልኩ።
የምን ቅሬታ ነው ብዬ
እሺ ብለህ መጣ።
ሀሳቡ ላይ ቀጥል።
ተባረክ።
ቃል በቃ።
እኔ ነኝ የኔ ቅሬታ። እሺ። አይ እኔ ቅሬታ እንዳለኝ ስታይ መጣህ ነው ያልኩ እና ተባረክ፣ አመሰግናለሁ ነው ያልኩ። ምናልባት እሱን ሳትል ከመጣም ችግር የለውም ግን anyway እሱን ነው ያልኩ። Anyway ወንድማችን ካመጣው ከራሱ ተረት ልጀምርና ተይው ይጠይቅ እንጂ ያለ የመለሰለት አልነበረም። አዎ ያው just ልጆች ይጠይቃሉና ማለት ነውና ነገር ግን just የሚጠይቁት ጥያቄ ሁሉ ደግሞ መመለስ አይኖርበትም። አንደኛ እሱ ነው። ሁለተኛ ደግሞ እንዳልተመለሰለት ቢመስለው እንኳን ግን መልሰንለታል። ወንድማችን ምንድን ነው የተመለሰ የሚለውን ነገር አሁን እናስቀምጥ። አንደኛ መጽሐፍ ቅዱስ ስለ ጥምቀት የሚያወራው ነገር essential ነው ወይ? አዎ። በምን ደረጃ ጥምቀት ለኃጢአት ስርየት የሚለው ለድነት የሚለው ነገር ራሱ ትክክል ነው ወይ? አዎ፣ ጌታ ኢየሱስ ነው ያስተማረው። መጽሐፍ ቅዱስ ላይ ያለ ትምህርት ነው፣ እቀበለዋለሁ። Okay፣ እንደዛ ከሆነ የሌሎች denomination ኖች ተባለ መሰረተ ክርስቶስ ነኝ። Look guys፣ እኔ መሰረተ ክርስቶስ ነኝ። At the same time የመሰረተ ክርስቶስ ያልሆነ የሌላ church የሙሉ ወንጌልን church አምጥቶ ሊሞግተን ነበር።
እሱን ያልተቀበልኩበት ምክንያት ሙሉ ወንጌሎች ሲኖሩ ብቻ ነው የሙሉ ወንጌሎች አስተምሮ የሚወጣውና እነሱ የሚመልሱት። እኔ እንደ መሰረተ ክርስቶስን ወክዬ የማወራው ሲጀመር መሰረተ ክርስቶስን ትምህርት ማውራት ያለብኝ እኔ ነኝ፣ እነሱ ሙሉ ወንጌል ማውራት ያለባቸው። So የመጀመሪያው ነገር እሱ ነው። እንዳይወራ የተፈለገበት ምክንያት እሱ ነው። ሰዎቹ በሌሉበት እነሱን misrepresent ማድረግ ስለማይኖርብን ማለት ነው። So this is more logical አንተ ካልከው። ቀጥሎ ያለው ነገር ግን የመሰረተ ክርስቶስ ነው የሚነሳው። የመሰረተ ክርስቶስ ሲነሳ አንተ ጥምቀት ለድነት ነው ትላለህ። እሺ መንገድ ምንጊዜም ቢሆን ልንወያይበት እንችላለን፣ ልንሟገትበት፣ እንዲህ አይቀመጥም ብለን ልንሟገትበት እንችላለን። Okay እኔና አንድ ሌላ ለድነት ብሎ ቃል በቃል ያስቀመጠ ወዳጄ ልንሟገትበት እንችል ይሆናል። ነገር ግን ያ ክድሃል ብለን አይደለም። Okay አገላለጽህ ግን መስተካከል አለበት ብለን ግን ልንሟገት እንችል ይሆናል። ስለዚህ በዛ ደረጃ ማውራት እንችላለን። ነገር ግን ክዷል ማለት ግን አይደለም። ለምን? ያንን ነገር በተለየ መልኩ ሊያብራራው ይችላል። ለምሳሌ መሰረተ ክርስቶስ በጥምቀት በቅዱሳት ምስጢራት በአጠቃላይ በረከት እናገኝባቸዋለን ትላለች። ይሄ ደግሞ እኛ ጸጋ እናገኝባቸዋለን ብዬ በተለዋዋጭነት ራሱ ያስቀመጥኩት ቃል ነው። Okay አንድ እሱ ነው። ሁለተኛው ነገር ደግሞ of course መሰረተ ክርስቶስ በዚህ አጭሩ ማብራሪያ ላይ አላብራራችሁም። ክርስቶስን መከተል ላይ በደንብ በተሻለ መልኩ አብራርተዋለች ከነ ጥቅማቸው ቅዱሳት ምስጢራትም ማለት ነው። ነገር ግን እዚህኛው ላይ አላብራራችም። እነሱ እጅ ላይ ያለው አጭር ነገር ስለሆነ ማለት ነው። አላብራራችሁም። የግድ ደግሞ ማብራራት አለብሽ አትባልም። እንደ ፕሮቴስታንትነቴ even ፕሮቴስታንቲዝም ውስጥ ሲታመን የነበረውን ነገር claim ማድረግ እችላለሁ ባልተብራራ ጉዳይ ላይ፣ ቤተክርስቲያኒቱ ባላብራራችሁ ጉዳይ ላይ ማለት ነው። Okay ስለዚህ ጥምቀት ለኃጢአት ስርየት ነው ወይ ደግሞ ጥምቀት ለድህነት ነው የሚለውን ነገር እሷ ቃል በቃል አላስቀመጠችም ማለት ክዳለች ማለት አይደለም የምንልበት ምክንያት እሱ ነው። አንድ እሱ። ሁለተኛ መሰረተ ክርስቶስ ቤተክርስቲያን ራሱ አምኖ ከዳነ በኋላ ብላለች። አዎ እሺ፣ አንድ ሰው ኦርቶዶክስ ለመሆን ወስኖ አምኖ የኦርቶዶክስን ትምህርት በሙሉ አምኖ ነገር ግን ትምህርት እስኪወስድ ድረስ ቄደር እስኪጠመቅ ድረስ ባለበት ሁኔታ ወይ ደግሞ simply ጥምቀት እስኪጠመቅ ድረስ ባለበት ሁኔታ ድኗል ነው ወይስ አልዳንም ነው የሚባለው? በቃ አንተ አልዳንክምና አንለውም። So ምንድን ነው ያለው አማራጭ? ቀጥሎ ያለው አማራጭ ምንድን ነው? Of course የዳነ ነው። ለምን? Even መጽሐፍ ቅዱሳዊ ጥቅስ ሰጥቼዋለሁ፣ ወንድማችንም መጽሐፍ ቅዱሳዊ ጥቅሱን ሰጥቼዋለሁ። በክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል። ይሄን ያመነ ሰው ይድናል። ለምን? መጽሐፉን ያለው ጌታ ቃል የገባውን የጌታ ይሄም የጌታ ትምህርት ነው። By the way ስለ ጥምቀት የተነገረው ብቻ ሳይሆን የጌታ ትምህርት ይሄ ራሱ የጌታ ትምህርት ነው። ይሄ ራሱ የጌታ ትምህርት ነው። በኢየሱስ ክርስቶስ የሚያምን አይፈረድበትም የሚለው ራሱ የጌታ ትምህርት ነው። Okay ሰው ግን ካመነ በኋላ ጥምቀትን አልቀበልም ማለት አይችልም ነው ዋናው ጉዳይ እሱ ነው። አልቀበልም ካለ የጌታን ትምህርት ክዷል። ለምን? አምኛለሁ አለ እንጂ ያመነውን እምነት እንትን አላደረገውም። ጥምቀትን ራሱን አይ እኔ አልፈልግም አልቀበልም ካለ ማለት ነው። ነገር ግን አንድ ሰው በኢየሱስ ክርስቶስ አምኖ እስከሚጠመቅበት ሰዓት ድረስ ያለውን አልዳንክም አንለውም። ቃሉ ቃል ገብቶለታል። የእግዚአብሔር ቃል ነው ቃል ይገባል። By the way የእግዚአብሔር ቃል ነው የተናገረለት። Okay guys፣ ስለዚህማ ጌታ ኢየሱስ ክርስቶስ የተናገረውን ያስተማረውን ትምህርት መቀበል ካለብን ይህንንም እንቀበላለን። በኢየሱስ ክርስቶስ አምኖ እስከሚጠመቅበት ያለውን ሰዓት አልዳንክም አንለውም። ለምን? ቃሉ ነው ያለን። በኢየሱስ የሚያምን አይፈረድበትም፣ ይድናል። እንደውም በክርስቶስ በማመን ይጸደቃል ያለን መጽሐፍ ቅዱስ ነው። ከዳነ በኋላ ስንል ይሄን እያልን ነው። ከዳነ በኋላ ብላለችና ሰውየው ጥምቀትን አልቀበልም ቢልስ ብሎ የሚጠይቅ ሰው ቢመጣ no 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 ይሄንንማ እንትን አናደርግም፣ አንቀበልም። ለምን? መዳኑን እርግጠኛ የምንሆንበት ምንም አይነት ነገር even ወደ ቤተክርስቲያን የሚጨመርበት የቤተክርስቲያን አባል የሚሆነው ራሱ በጥምቀት ነው ብሎ አስቀምጦልናል። Okay ስለዚህ የቤተክርስቲያን አባል ካልሆነ ወደ ቤተክርስቲያን መጨመሩ እርግጠኛ ካልሆነ በስተቀር አይ ድነሃል በቃ አንተ በቃ ምናምን ብለን እንትን አናደርገውም፣ አንፈቅድለትም፣ አልቀበልም ካለ ማለት ነው። ነገር ግን አምኖ ከዳነ በኋላ የሚለው ሀሳብ ልክ እንደ ቃሉ በክርስቶስ ኢየሱስ ያመነ ሰው እስከሚጠመቅበት ሰዓት ድረስ፣ okay እስከሚጠመቅበት ሰዓት ድረስ already ተምሮ ሲጨርስ እንደሚጠመቅ አምኖ ስለሆነ የሚገባው ማለት ነው guys። በነገራችን ላይ okay እስከሚጠመቅበት ሰዓት ድረስ አልዳንክም ልንለው መብቱ የለንም። መጽሐፍ ቅዱስ የፈቀደለትን እኛ በምንም አይነት ሁኔታ ነው መከልከል የማንችለው። So ወንድማችን ስለ ጥምቀት የተነገረውን ይቀበላል። At the same time በክርስቶስ በማመን ይዳናል የሚለውን ግን አይቀበልም። የሚገርመው ነገር ይሄ ነው። Okay ስለዚህ የጌታን ትምህርት ሙሉውን ተቀበሉ የምንልበት ምክንያት እሱ ነው። የግድ ማብራራት አለባት? አይ የግድ ማብራራት የለባትም። ለምን? ምክንያቱም በዚህ ደረጃ አስቀምጣ በልምምዷ ውስጥም በትምህርቷ ውስጥም ያስቀመጠችውን ነገር okay further ሄደን እኛ already ፕሮቴስታንቲዝም ውስጥ የተቀመጠውን ነገር ጭምር claim ማድረግ እንችላለን። Okay ነገር ግን essentially ጥምቀትን አልቀበልም ካለ አንድ ሰው ክዶሃል እንላለን ማለት ነው። አገላለጽ ሊለያይ ይችላል፣ በማብራሪያ ሊለያይ ይችላል። አልጠመቅም ያለውን ሰው ድነሃል ብለን ተስፋ አንሰጠው። ለማንኛውም ግን ይህን እዚህ ጋር እናቁመውና ከዛ ባለፈ መጽሐፍ ቅዱስ ስለ ጥምቀትና ስለ እምነት ያለው ግንኙነት ምን ይለናል?
ፓፓ መች ነው የሚያልቀው? ፓፓ ይቅርታ ቃሌ እ?
መሀላት መሀላት በቃ ይህን ብዬ ጨርሳለሁ። እንዴ መጽሐፍ ቅዱስ ላነብ ነው፣ ቃል ላነብ ነው። አሁን ለእግዚአብሔር ቃል መገዛት አለብን አይደል?
ችን መጣ okay ከሆነ አንብበውና ጨርስ።
እሺ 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 እሺ።
አይ በእምነት ድነት አይገኝም እያሉ ያምናሉ እያልክ ስለሆነ እሱን ተውና ዝም ብለህ በቃ አንብበን እንጨርስ።
ኧረ እኔ ማርቆስ ማርቆስ 16 ማርቆስ 16 16 ላነብ ነው አንዴ።
እሺ ደስ ይለኛል። እሺ።
እሺ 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 ውድ ወንድሜ እሺ፣ የቀኑ ውይይታችን ትዝ አለኝ። Anyway ማርቆስ ወንጌል ምዕራፍ 16 ቁጥር 16 ያመነ የተጠመቀም ይድናል፣ ያላመነ ግን በአንዱ በእግዚአብሔር ልጅ ስም አላመነምና። Okay፣ ማርቆስም እንደሚናገረው ያላመነ ግን ይፈረድበታል። በክርስቶስ ያላመነ ማለት ያመነ የተጠመቀም ግን ይድናል ብሎ ያስቀምጣል። So እንደ መሰረተ ክርስቶስ አባልነት ይሄን አምናለሁ፣ እንደ ፕሮቴስታንትነት ይሄን አምናለሁ። በኢየሱስ ክርስቶስ አምናችሁ የተጠመቃችሁ በሙሉ ድናችኋል። ወንድማችን እስካሁን ስለ ጥምቀት ሲነግረን ነበር። መጽሐፍ ቅዱስ በዚህ ደረጃ ሲል ያደርገዋል። በልጁ በኢየሱስ አምኜ ተጠምቄያለሁ፣ አለቀ፣ ድኛለሁ። በዚህ ቃል በተገባልኝ በዚህ ቃል ብቻ አምኜ ድኛለሁ። So በጣም ብዙ የማያከራክር ነገር ነው። ጥያቄዎች ሲጠይቅ ነበር፣ ስመልስ ነበር። ከዛ ባለፈ ግን ወደ አድማጮች appeal ሲያደርግ ነበር። ብዙውን ጊዜ የፈጀው እንደዛ ነው ወንድማችን። ከዛ አንዳንድ የማይሆኑ ደስ የማይሉ አስተያየቶችን ሲሰጥ ነበረ። So ለእነዛ ጥያቄዎች መመለስ አይገባኝም። ልክ እንደዛኛው አባት ለእንደነዚህ አይነት ጥያቄዎች መመለስ አይገባኝም። ጥያቄ ግን እባክህ ጠይቅ፣ ደህና ጥያቄ ጠይቅ፣ appeal ኡን ትተህ politics ኡን ትተህ እያልኩኝ ነበር። So የዛሬ ውይይታችን እዚህ ጋር እንትን ያደርጋል። So ከአባ ዮሐንስ ጀምረን እዚህ ጨርሰናል።
ያው እንግዲህ
አባ ዮሐንስ መዝሙራቸውን አንዴ እንኳን ሳንሰማ ያሳዝናል።
አይ አይ ግን ቃሌ ግን መጽሐፍ ቅዱስን ብቻ ሳይሆን የምታጣምመው የእኔን ምሳሌ ጭምር ነው የምታጣምመው። አንተ ትችላለህ።
ኧረ የምን ማጣመም ነው። በነገራችን ላይ የምሳሌ እኮ ችግሩ እሱ እኮ ነው።
ምሳሌውን የተናገርኩት እኔ ምሳሌውን ሳይቀር ካላጣመምክ ትላለህ አንተ ታድለሃል።
ስለ እንዴ አይ እኔ አንተ የተናገርክበትን መንገድ እኮ አይደለም።
Anyways
ምናልባት እንደው ሊሆን ይችል ይሆን ምሳሌ ስለሆነ
አይ ይሄ ነገር ይሄ በመጽሐፍ ቅዱስ የለመዳችሁት ነገር በቃ በእኛ ወደኛም ሄደ እኮ በጣም ከባድ።
ግን
እሺ anyways ጥሩ ነበረ፣ ጥሩ ነበር።
ኧረ መጽሐፍ ቅዱስ ላይማ እኮ መጽሐፍ ቅዱስ ላይ እንደኛ የሚታዘዛለን።
በቃ በቂ ነው፣ በቂ ነው። ጌታ ያክብርልን። ጥሩ ጊዜ አሳልፈናል ብዬ አስባለሁ።
አሜን አሜን ወንድሜ
ብዙዎቻችሁም ተምራችሁበታል ብዬ አስባለሁ። የጌታ ጸጋና ሰላም በሁላችሁ ላይ ጸንቶ ይኑር።
አሜን። Broski የተባባልናትን ብቻ ረሳ። ለማንኛውም እናወራለን በውስጥ።
አሜን። አኬ።
እ?
በውስጥ እናወራለን።
ሊዱ
የተባባልናትን ረስተሃል።
ወይ።
የትኛው ነው ቃሌ?
አይ በውስጥ እናወራለን። እዚህ እንትን የ debate ምናምን ጉዳይም አይደለም፣ የ spiritual ጉዳይም አይደለም።
እሺ
በውስጥ እናወራለን።
እሺ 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 እሺ። እዚህ ቤት ግን moderator ብቻ ሳይሆን እንትንም ስጭኝ እስቲ፣ ምንድን ነው የሚባለው?
እህ አኬ።
ከ moderator ከፍ ያለ ነገር የለም። Owner ስጭኝ፣ ownership ም ስጭኝ።
የለም። ኧረ ውሰደው።
የምር
Account ኤ እኮ ምንም 10,000 ሰው ምናምን ነው follow የሚያደርግኝ፣ የለውም እኮ። እንዲያውም እስኪ ሊዱን የእኔ follower ኦች በሙሉ እኔ ሊዱን follow
አይ ቢሆንም
Follow አስደርገ ስጣት እስቲ መልስና ownership ኡን ወስደ።
አድርጓል። እ
ወስጄው መልሼ ልስጣት ፓፓ። ከሰጠኋትም ለሄሉ ነው የምሰጣት ልል ነበረ። ሄሉ ለካ ከኔ በላይ famous ነች። ሄሉ ሄዳ ደፊባቸው እየደፋችባችሁ ይኸው በቃ ሌላ ታሪክ ውስጥ ገባች። ምንድን ነው አንቺ ዘራሽ
ማን ነው? ኧረ እኔም አላውቀውም።
እንዴ ተገዳደሪያት እንጂ ሄሉን።
ኧረ በእናትህ ደግሞ እኮ ታች አለች። ሄሉዬ እንዴት ነሽ? አታቀሳስረኝ። ዋ
ሄሉ እርቅ ባይዜ እናንተ አካባቢ ነች መሰለኝ እኮ፣ ለምን አትገናኙም አንድ ቀን?
ኧረ አይደለችም፣
ኧረ
ጌታን አይደለችም። ብሩክቲ ነች፣
okay የት?
ብሩክቲ ነች እንጂ እሷ አይደለችም። ተመሳስለውብና። ኧረ ሄሉም አይደለችም።
ተሳስቼ ይሆናል።
ሄሉ እዚህ ብትሆን ጌታ ይርዳኝ፣
አይ ይቅርብን። ለነገሩ
እሄድባታለሁ በመኪና።
ሄሉ እየሰማሽ ነው አይደል?
እየቀለድኩ ነው። ሄሉዬ እወድሻለሁ፣ ዝም በል እንዳታጣላኝ ደግሞ ከሄሉ ጋር።
አሁን በዚህ ራሷን ይሰራብሻል። በመኪና ሄድባታለሁ በሚገባ ነው የምትሄደው።
ወይኔ አይ አታረገው።
እንዴ ምን በመኪና መሄድ አይደለም፣ በቃ መጽሐፉን ገልጦ ማንበብ እኮ ነው ከእሷ ለመዳን። እኔ ብቸኛው ነገር
አይውል አሁን ሌላ እንትን አትስራ። አይ ደክማል መረጋገጥ
በሉ ሊዱ
እንዴ
በኢየሱስ ስም።
ሊዱ ከእንትና ኤቢ ጋር ብንሄድ ይሻላል። አሁን ብንሄድ ይሻላል ኤቢ ጋር።
እሺ፣ ሰላም አምሹልኝ፣ ሰላም እደሩ።
እሺ አኬ።
መልካም ጊዜ።
እሺ ውስጥ
ሊዱን
ወይ
የጻፍኩልን check አድርግ አኬ።
ሊዱን እሺ ቃሌ በቃ ቀንም ሙሉ አውርታችሁ አትጠጋገቡ ማለት ነው።
እሺ ወንድሜ፣ እሺ። እንዴ ኧረ በውስጥ
By the way እወደዋለሁ በጣም፣ አኬን በጣም ነው የምወደው።
ጌታ ያክብርልኝ። ግን ያው ችግሩ እያናደድከን ምን እዚህ ይሁን እስቲ መቼስ Normal ነው።
ኧረ እኛ እናናድድ። እኔ በጣም
በቃ
የእንትን
ጸባይ ሰው
ጌታ ሆይ ለእያንዳንዱ ነገር መመላለስ አለባችሁ። ጌታ
ከዚህ ልጅ ጋር በሰው ፊት አይደለም ማውራት ያለብኝ፣ በውስጥ ነው በቃ።
ቃሌ
አይ ሊዱ፣ በቃ ጽፌልሃለሁ bros ሊዱ።
እሺ።
ኤቢጋ መጨረሻ።
Yeah፣ አዎ እመጣለሁ። አኬ follow ያስደርገኝ ያስደርገኝ መጀመሪያ።
ምንድን ነው ጎትተህ ልትወስዳት ነው እንዴ ልጅቷን? እኛን ፈልገህ ሂድ በቃ አንተ።
ኧረ ቃሊማ እንዳትሄድ ቆይ።
እኛ እዚሁ
ኧረ
ኧረ አልሄድም።
ቆይ።
እህቴን ሳልይዝ የትም አልሄድም።
እንዴ አኬ የሆነ ነገር ተናግረህ
ላናደው እስኪ ትንሽ እንዳያስወርደኝ እንጂ እኔ።
ቃሌ ተጠቀም እንጂ።
አባረር ነው። Moderator አይደለም እኮ እዚህ ቤት እሱ ለእኔ ብቻ እኮ ነው።
ነው ኧረ።
ላስወርደው ብዬ ከዛ በኋላ ታውኩት። አየሽ እንዴት እንደምወደው ለማሳየት ፍቅሬን ለመግለጥ።
አንተ በጣም ሁሉ ትጠቀምበታለህ እያንዳንዱ ነገር፣ ወንድ ነህ።
በጌታ በጣም ነው የምትጨቃጨቀው።
ኧረ ጌታን ግን አይ seriously ግን seriously እንትን አድርጌ እንደዚህ አውርቼ አላውቅም። የሆነ politics ምናምን ስለሚታሰብ ማለት ነው። Really አኬ በጣም ማደንቅ ሰው ነው በጣም ማለት ነው። እና በጣም ነው የምወደው።
ኧረ ቃሌ ደግሞ በቃ በጣም አዝናለሁ።
አመሰግናለሁ በጣም።
አንድ ቀን በሰማይ በጌታ ፊት እንደምናመልክ ደግሞ አብረን ተስፋ አደርጋለሁ።
በጣም ሊዱን አናደድካት።
እንግዲህ
አሜን አሜን።
እ እ
ጌታ ያድርገው በእውነት። እኔ በዚህ በስህተት ጎዳናማ አልቀጥላትም እያየ
ኧረ በጌታ ትምህርት ብቻ በጌታ ትምህርት ብቻ ኖረህ እንደማገኝ ተስፋ አደርጋለሁ።
አልቀጥላትም። አልቀጥላትም።
ቅልቅል በሙሉ ወጥቶ
እንደዚህማ ሌላው ተጀመረ ደግሞ።
You guys በእውነት ማያቆም በቃችሁ፣
ሙሉን እንደው በጌታ ትምህርት ብቻ።
ኧረ ኧረ እኔ ባስወርደው እስኪ አታስገቢ።
በኢየሱስ ስም። ሚጣው አውረድካ።
ኧረ አታስገቢ።
አኬ ስርዓት በእውነት እንዴ ቃሌን አንተ ትወርዳለህ ትላለህ።
ኧረ ምንድን ነው? ይህ ከባድ ነው። እሺ።
ሀኑ እያለህ እንዴ ና አንተ ትሻላለህ ከአኬ ጋር።
ማን ነው ደግሞ?
እ
ማን ያልሽው?
ሀኒኤል።
እንዴ ሃኔል ማን ነው? ምክሩ ምንድን ነው? ሃኔል ብቻ እሱ ሰው አለ።